በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ስርዓተ ቅዳሴን የሚመለከተውን ትምህርት ነው የምንማረው። የቅዳሴን ምንነት፣ የቅዳሴን አጀማመር፣ የቅዳሴን ጥቅም፣ የቅዳሴን ልዩነት፣ የቅዳሴን ይዘትና ስርዓት የሚመለከቱ ነጥቦችን በትምህርት ውስጥ በጥያቄና መልስ መልክ አካተን ለመማማር እንሞክራለን። ቅዳሴን ለማንሳት ያው ቅዳሴ ያለው በየመንደሩ በየስፍራው አይደለም። ለምሳሌ ስግደት እግዚአብሔርን አስበን በቤታችን በመካነ ጸሎት የጸሎት ቦታ ካለን እንሰግዳለን። ጸሎትን በዚያ ስፍራ ልናደርስ እንችላለን። ምጽዋትም በየቦታው የተቸገረ ስናይ ልንመጸውት እንችላለን። ጾምም በየቦታው ልንጾም እንችላለን። ከነዚህ ሁሉ ለየት የሚለው ጾም ያለበት፣ ጸሎት ያለበት፣ ምጽዋት ያለበት፣ ስግደት ያለበት ቅዳሴ ሁሉን መልካም ምግባር በጎ ትሩፋት ያካተተው የማኅበር ጸሎት ግን የሚደረገው በቅድስት ቤተ ክርስቲያን ነው። መቼ መቼ ነው የሚደረገው ሲባል ሌሎች ወቅትና ጊዜ አላቸው። የሚከለከልበት የሚፈቀድበት ጊዜ አለ። በቤተ ክርስቲያን ስርዓት ሁል ጊዜ ሊደረግ የሚገባ የሁል ጊዜ ስርዓት ከጸሎት ክፍል አንዱ የማኅበር ጸሎት ጸሎተ ቅዳሴ የሚባለው ስለሆነ ያንን የሚመለከት ትምህርት ነው የምንማረው። ቅዳሴ የኛ አገልግሎት፣ የኛ ተልእኮ፣ የሰው ልጆች ተግባር ብቻ እንዳይመስለን በቤተ ክርስቲያናችን ካሉ የስርዓት መጻሕፍት መካከል በስምንቱ የስርዓት መጻሕፍት ጌታችን ኢየሱስ ክርስቶስ በሐዋርያቱ በኩል እኛን ካዘዘን ከ81ዱ መጻሕፍት መካከል በሆነው የቅዱስ ጴጥሮስ ደቀ መዝሙር ቅዱስ ቀሌምንጦስ ዘሮም በምዕራፍ 11 ቁጥር 49 ላይ የተናገረውን ቃል መነሻ እናደርግና ትምህርታችንን ማብራሪያ ጥያቄና መልስ የሆነውን ሀሳብ እንማማራለን። እንዲህ ይላል። ቤተ ክርስቲያን ይእቲ እንተ መላእክት ወማኅበረ ቅዱሳን ኅቡረ ይሴብሑ እግዚአብሔርሃ ወይትፌሥሑ በውስቴታ በመርዓዊሃ ሰማያዊ እስመ መርዓት ዘንጉሥ ነፍሰ ክርስቲያን። ቤተ ክርስቲያን ማለት ይቺ ናት። መላእክትና የተቀደሱ የሰው ልጆች ማህበር አንድነት እግዚአብሔርን የሚያመሰግኑባት፣ በውስጧም በደስታ የሚኖሩባት፣ ሙሽራዋም ሰማያዊ የሆነ የንጉሥ ሙሽራ የተባለችው የክርስቲያን ነፍስ ብሎ ይናገራል። በዚህ ውስጥ መላእክትና የሰዎች ማህበር አንድነት የሚያመሰግኑባት ቤተ ክርስቲያን በሚለው ያን የምስጋና ክፍል ቅዳሴ ብለን እናነሳና እንማማራለን። እግዚአብሔር አምላካችን ጥበቡን፣ እውቀቱን፣ ምስጢርና ማስተዋሉን ለሁላችን በቸርነቱ ይግለጥልን። መዝገበ ምስጢር የቤተ ክርስቲያን አንደበት ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን ተስፋ የዓለም ሁሉ የመዳን ምክንያት እመ አምላክ ወላዲተ አምላክ ድንግል ማርያም በአማላጅነቷ አትለየን። መድኃኔ ዓለም አምላካችን አማኑኤል እረኛችን በሐጹረ መስቀሉ በመስቀሉ አጥርነት ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ ብረት ያጽናን። ልሳነ ዓለም ከሳቴ ምስጢር አምላካችን እግዚአብሔር መንፈስ ቅዱስ ረቂቁን አጉልቶ የራቀውን ወደኛ ስቦ በቸርነቱ እንድንረዳ የምንረዳበትን መንፈሳዊ ሰብዕና ክርስቲያናዊ የሆነ ሕሊና እንዲያድለን ቅዱስ ፈቃዱ ይሁንልን። እንግዲህ ቅዳሴ የሚለውን መጀመሪያ መፍታትና ማወቅ ስላለብን ምንት ውእቱ ቅዳሴ፣ ቅዳሴ ምንድን ነው? ቅዳሴ ሲባል ምን ነው የሚገልጥ ቃል ነው በራሱ? አንድ ነገር ምን ማለት ነው ተብሎ ሲጠየቅ ሁለት አይነት መልስ አለው። የመጀመሪያው ቃል በቃል ቃሉ ሲፈታ ይሄ ነው ተብሎ ይብራራል። ሁለተኛ ከሚሰጠው አገልግሎት ከሚታይበት ኩነት የተነሳ ይሄንን ጥቅም የሚሰጠው ነገር ነው እንዲማ ማለት ይባላል። ለምሳሌ አበበ ማን ነው ሲባል አበበማ ማለት ማበብ ከሚለው የሚገኝ ነው ብሎ አበበን ከቃሉ ትርጉም የተነሳ ስመ ተጸውዖ እንደሆነ ለወንድ ልጆች በተለምዶ ማለት ነው ሊሰጥ የሚችል ስም እየሆነ እንደሚያገለግል ከዚያ ገሌ የሚባለው ሰውዬ ተብሎ ሊነገር ይችላል። የቃል በቃል አበበ የሚለው ሲፈታ ነው። ሁለቴ አበበ ማን ነው ሲባል እንዴት አታውቀውም? አበበ እንትን የሚሰራው እንዲያውም ያ እዛ ሰፈር ያለው እንዲህ የሚያደርገው ተብሎ አበበ ሊተረጎም ይችላል። ዘይቤያዊ በሆነ መልኩ እንደማለት ነው። ቅዳሴ በሁለቱ እንፈተዋለን። አንድ ቃል በግዕዙ ምን ማለት ነው ተብሎ ሊፈታ ሲፈለግ መጀመሪያ ቃሉ የተገኘበት ግንድ ወይም verb የሚባለው ግስ ነው የሚጠናው። ስለዚህ ቅዳሴ የሚለው መነሻው ቀደሰ የሚለው ግስ ነው። Verb ኡ ወይም መነሻ ግስ የሚባለው ሲረባ ከዛ የተገኘ ነው ቅዳሴ የሚለው። ቀደሰ ማለት አራት ትርጉሞች አሉት። አንደኛው ለየ ማለት ይሆናል። ሁለተኛው አከበረ ማለት ይሆናል። ሶስተኛው አነጻ ማለት ይሆናል። አራተኛው አጸና ማለት ይሆናል። ስለዚህ ቀደሰ ማለት ለየ፣ አከበረ፣ አነጻ፣ አጸና ማለት ነው። በዚህ አገባብ ይዘን ቅዳሴ የሚለውን ምስጋና ነው፣ ቡራኬ ነው። ይሄ በዘይቤው ሲነገር ነው። ነገር ግን መለያ፣ መክበሪያ፣ መንጫ፣ መጽኛ ሆኖ ያገለግላል ማለት ነው። ቅዳሴ የሚባለው የምንለይበት ነው፣ የምንከብርበት ነው፣ የምንነጻበት ነው፣ የምንጸናበት ነው። አገልግሎቱ ይሄ ነው። በዘይቤው ግን ቅዳሴ ማለት መቀደስ፣ መቀደስ፣ አቀዳደስ፣ ቅደሳ፣ ቡራኬ፣ ምስጋና፣ የቁርባን ጸሎት የሚለውን ሁሉ የሚይዝ የማህበር የቤተ ክርስቲያናችን አገልግሎት ነው። መቀደስ ቅዳሴ ይባላል። መቀደስ ቅዳሴ ይባላል። አቀዳደስ ስርዓቱ ቅዳሴ ይባላል። ቅደሳ ቡራኬው ቅዳሴ ይባላል። ምስጋና፣ ጸሎተ አምኃ የሚባለው የቁርባን ጸሎቱ አጠቃላይ ቅዳሴ ይባላል። በቤተ ክርስቲያናችን እንግዲህ ሁለት አይነት ጸሎቶች አሉ። አንደኛው ጸሎት የግል ጸሎት ይባላል። ማንኛውም ሰው ግለሰብ በግሉ ሆኖ የሚጸልየው ጸሎት ነው። ሁለተኛው ጸሎት የማህበር አንድነት በህብረት የሚጸለይ ጸሎት ነው። የቤተ ክርስቲያን ጸሎት ይባላል። ይሄ ቤተ ክርስቲያን ማለት ቅድም እንደነገርኳችሁ በመነሻ ነፍሰ ክርስቲያን፣ የክርስቲያኖች ነፍስ ቤተ ክርስቲያን ትባላለች። ስለዚህ አንዱ ሰው በብቻው ቆሞ ሲጸልይ የቤተ ክርስቲያን ጸሎት ይባላል፣ የግለሰብ ጸሎት። ሁለተኛ ቤተ ክርስቲያን ማለት በማህበር በጉባኤ የሚጸለይ ጸሎት ነው። እኛ የነግ የሰርክ ጸሎቶችን በቤተ ክርስቲያን እንድናደርግ የቤተክርስቲያን የስርዓት መጽሐፍ ያዛል። እየመጣን እንጸልያለን። በግል ልንጸልይ እንችላለን በቤተክርስቲያኒቷ አጸድ። ከዚያ ባሻገር ግን በማህበር ጸሎት ይደረጋል። ለምሳሌ ማህሌት፣ ሌሊቱን ሰዓታት፣ ከዚያ ኪዳን፣ ከዚያ ቅዳሴ ሊባል ይችላል። እነዚህ በሙሉ በማህበር የሚደረጉ ጸሎቶች ናቸው። የምህላ ጸሎቶች ከዚህ የተገኙ በጸሎተ ፍትሐት አንድነት ተሰብስበው በጋራ የሚጸልዩት የተለያየ አገልግሎት ላይ የሚውል ጥቅም የሚሰጥ አይነት ጸሎቶች አሉ። ከእነዚህ ሁሉ ጸሎቶች እጅግ የከበረው ትልቁ ጸሎት ጸሎተ ቅዳሴ የሚባለው ይኸው የመቀደስ የመቀደስ የአቀዳደስ የቅደሳ ወይም የቡራኬ ስርዓት የሚፈጸምበት ምስጋና፣ ልመና፣ ተማጽኖ፣ ተግሳጽ፣ ምዕዳን ያለበት ክፍል ሆኖ በማህበር አንድነት እግዚአብሔር ፊት የምናደርሰው ጸሎት ነው። በአጠቃላይ ኦርቶዶክሳዊ የሆነ ስርዓተ አምልኮ የሚፈጸምበት መንገድ ነው ቅዳሴ የሚባለው። ከስርዓተ አምልኮ መፈጸሚያ መንገድ እጅግ የከበረው ትልቁ ቅዳሴ ነው። ይሄ ማለት የምናምነውን በተግባር የምንመሰክርበት የአንድነት አገልግሎት የማህበር ተልእኮ መፈጸሚያ መንገድ ነው። የምናምነውን በተግባር የምንፈጽምበት ማለት አምላካችን እመኑ ብሎ የነገረን ሃይማኖት አለ። ይህ ሃይማኖታችን በተግባር የሚመሰከርበት ነው። ሁሉም ምስጢራት ተካተው የሚነገሩበት ነው። ምስጢረ ሥላሴ ያለበት፣ ምስጢረ ሥጋዌ ያለበት፣ ምስጢረ ጥምቀት ያለበት፣ ምስጢረ ቁርባን ያለበት፣ ምስጢረ ትንሣኤ ሙታን ያለበት፣ እነዚህ ሰባቱ ምስጢራት የቤተ ክርስቲያን በሙሉ አጋዥ ሆነው የሚፈጸሙትን በዚህ የቅዳሴ ስርዓት አማካኝነት ነው እና የምናምነውን በተግባር የምንመሰክርበት ነው። እናምናለን፣ የእምነታችን መገለጫ ይሄ ነው ብለን በእምነታችን ውስጥ አንድም ሶስትም የምንለው አንድነቱ ሶስትነቱ የተገለጠ አምላካችን የምናይበት ነው ቅዳሴ። ቅዳሴ መካከል እያንዳንዱ ሰው የሚመጣው ከቅዱሳን ጋር ህብረት ሊኖረው ከእግዚአብሔር ጋር አንድነት ሱታፌ ወይም ተሳትፎ ሊያገኝ ነው። እንዴት ነው ከእግዚአብሔር ጋር አንድነት የሚኖረን ያላችሁ እንደሆን ወልድን በስጋ አብና መንፈስ ቅዱስን በጸጋ እንዋሃዳለን። አንድ ሰው ቅዳሴ ካስቀደሰ ወልድ በስጋ ያድርበታል። ቁርባን ስለሚቆርብ ቅዳሴ የሚያስፈልገው ለዚህ ስለሆነ ወልድን ብቻ ቆርቦ ተቀብሎ በልቶ ስጋውን ጠጥቶ ደሙን አይሄድም።
አብና መንፈስ ቅዱስም እንዲሁ በጸጋ ያድሩበታል እና በእምነታችን ውስጥ ያለውን የምንፈጽምበት ብቻ ሳይሆን አንድነት ሆነን የምንመሰክርበት አገልግሎታችን ነው ቅዳሴ። ስለ እምነታችን በተግባር የሚፈጸምበት ነው። እናምናለን ከእኛ ጋር እግዚአብሔር እንደሚኖር ብለን የምናምንበት ነው። ያ ብቻም አይደለም፣ ከእግዚአብሔር የተቀበልነውን መልሰን የምንሰጥበት ነው። ከእግዚአብሔር የተቀበልነውን መልሰን መስጠት ማለት አንደኛ እግዚአብሔር አምላካችን ምስጋና የባህሪ ገንዘቡ ነው። ምስጋና ከእርሱ ነው፣ ውዳሴም የእርሱ ነው ተብሎ በሰዓታት ምስጋና ላይ ሲመሰገን ውዳሴ የራሱ ነው፣ ምስጋና የራሱ ነው። የራሱን ምስጋና የራሱን ውዳሴ ለእኛ ገለጠልን። ከገለጠልን በኋላ ከእሱ የተቀበልነው ያን ውዳሴና ምስጋና መልሰን ለእሱ የምናቀርበው። ሁለተኛ ራሱን እግዚአብሔር መስዋዕት አድርጎ ሰጠን። ያንኑ መስዋዕት አምኃ ቁርባን እጅ መንሻ አድርገን በፊቱ የምናቀርብበት፣ ያው የእኛ መስዋዕት፣ የእኛ እጅ መንሻ፣ የእኛ ቁርባን ከእግዚአብሔር ዘንድ እርቅ ሊፈጽምልን ስላልቻለ ከምንጠብቃቸው በጎች፣ በሜዳ ከምናሰማራቸው ከብቶች፣ ለእግዚአብሔር ይቀርባሉ ብለን ከምናፈሳቸው ደሞች የተነሳ ሰዎች ፍጹም ወደ እግዚአብሔር መቅረብ ስላልተቻላቸው ፍጹም የሆነ እውነተኛ መስዋዕት እግዚአብሔር አብ አንድያ ልጁን ለዓለም ድኅነትና ቤዛ እንዲሆን አሳልፎ ሰጠው። አባታችን ዮሐንስ መጥምቀ መለኮት ክርስቶስን ምን አለው? ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚደመስስ የሚያስወግድ እውነተኛው ይሄ የእግዚአብሔር በግ አለ። ያ በጉ የማን በግ ነው? የእኛ በግ አይደለም፣ የእግዚአብሔር በግ ነው። ስለዚህ መስዋዕት እናቀርባለን። መጥተን የምናቀርበው ያ መስዋዕት ከእግዚአብሔር ዘንድ መታረቂያ እንዲሆነ መልሰን ያንን መስዋዕት፣ እሱ የሰጠንን መስዋዕት ተቀብለን በነፃ ያንን መስዋዕት ከእሱ ፊት ዋጋ ሳናወጣበት እናቀብላለን። ስለዚህ ከእግዚአብሔር የተቀበልነውን በነፃ በፈቃዳችን መልሰን ለእግዚአብሔር የምንሰጥበት መንገድ ነው ማለት ነው ቅዳሴ ማለት። ሌላው የሰው ልጅ የተፈጠረበት ዋነኛው ዓላማ ነው። እንግዲህ ሊቁ ቅዱስ አትናቴዎስ ሐዋርያዊ በቅዳሴ አትናቴዎስ ላይ እግዚአብሔር እንደ መላእክት ያገለግለው ዘንድ የሰው ልጅ ፈጠረ ይላል። የሰው ልጅ የተፈጠረው እንደ መላእክት እንዲያገለግል። ስለዚህ መጥተን እንደ መላእክት የምናገለግለው በቅዳሴ ነው። እምቅድመ ይፍጥር መላእክተ ለቅዳሴ፣ በዚህ በሰለስቱ ምዕት ቅዳሴ ላይ ተቀምጧል። መላእክትን ለቅዳሴ ሳይፈጥራቸው በፊት አኮ ኢተጸርዐ ስብሐተ አብ ወልድ መንፈስ ቅዱስ፣ የአብ የወልድና የመንፈስ ቅዱስ ምስጋና የተቋረጠበት ጊዜ የለም ተብሎ ተነግሯል። መላእክትን ለቅዳሴ ሳይፈጥር በፊት ማለት መላእክት የተፈጠሩት ለቅዳሴ ነው ማለት ነው። ኋላ እንመጣበታለን። ከዛ በኋላ የሰው ልጆችም የተፈጠረው እንደ መላእክቱ አመስግነን ክብሩን ለመውረስ ነው እንጂ እንዲህ ላለ ስራ ምግብ እየበላን መሬት እያረስን በወዝ በላባችን ደክመን ጥረን ግረን ውለን እንድናድር አልነበረም። መጽሐፈ ሄኖክ ላይ ምዕራፍ 19 ቁጥር 24 ላይ ኢፈጠረ እግዚአብሔር ሰብአ ለዘከመዝ፣ እግዚአብሔር ሰውን እንዲህ ላለ ምድራዊ ስራ አልፈጠረውም ነበር ይላል። ዘእንበለ ከመ መላእክት፣ እንደ መላእክት ሆኖ በንጽህናና በቅድስና ይኖር ዘንድ ነው እንጂ ሰውን እግዚአብሔር እንዲህ ላለ ምድራዊ ስራ አልፈጠረውም ነበር። ስለዚህ የተፈጠርነው እንደ መላእክት እንድንቀድስ፣ እንደ መላእክት እንድናወድስ፣ እንደ መላእክት እሱን እንድናመሰግን ስለሆነ ያንን ምስጋና ለማቅረብ የተፈጠርንበትን ዓላማ የምንፈጽምበት መንገድ ነው። ሌላው ቅዳሴ ማለት ሕይወት የምትቀጥልበት ከእግዚአብሔር ጋር መንፈሳዊ ገመድ ሆና የምታገለግል ሰንሰለት ናት። ቅዳሴ ማለት ይሄ ነው። ሕይወታችን የሚቀጥለው በቅዳሴ ነው። አይታችኋል። ቅዳሴ ሲጀመር ምን ተብሎ ነው የሚጀመረው? የቅዳሴ መጀመሪያ ምንድን ነው የሚባለው? ምንድን ነው? አሃዱ አይደል? ቅዳሴ ምን ተብሎ ነው የሚጀመረው? አሃዱ። አሃዱ እኮ ኋላ ነው። በጣም ስንት ጓዝ አለ መሰላችሁ? ከዛ በፊት ስንት ቃለ እግዚአብሔር አለ ማለት ነው። ጓዝ እኛ ብዙ ጊዜ አናውቀውም። መቼ አሃዱ ተባለ ገቡ እንዴ ነው የምንለው። ግብአተ መንጦላዕት ማለት ከቅዳሴ ከቤተልሔም መስዋዕቱ ከመምጣቱ በፊት ሁሉ ካህኑ በመንጦላዕት አፍአ በመንጦላዕት ውስጥ ሆኖ በየንዋያተ ቅድሳቱ እንዲያ ምዕመናን ሁሉ እንዲሳተፉበት ስርዓት ተሰርቷል እኮ። በዚህ ሁሉ ላይ ጸሎት ይደረጋል። በዚህ ሁሉ ላይ አገልግሎት ይፈጸማል። ከዚያ በኋላ እንደየዕለቱ አገልግሎት ሚመጠን ግርምት ዛቲ ዕለት ብሎ ካህኑ ይህች ዕለት ምን ያህል የምታስፈራ የምታስጨንቅ ናት ብሎ ይህች ዕለት መንፈስ ቅዱስ ከመልዕልተ ሰማያት የሚወርድባት ከላይኛው ላይ ካለው ሰማይ በክብር ወርዶ መስዋዕቱን የሚከልልባት ህብስቱንና ወይኑን ወደ ስጋና ደም የሚለውጥባት እግዚአብሔር በማኅበር ጸሎት የሚከብርባት የተዋረዱ ኃጢአት የሰሩ የደከሙ ሰዎች ወደ ክብር፣ ወደ ንጽህና፣ ወደ ቅድስና የሚሻገሩባት ስርዓት እያለ ይናገራል። ከዚያ ሆኖ እምነ በሃ ሊባል ይችላል። አሊያም መስቀል አብርሃ ሊባል ይችላል። ኩሉ ዘገብራ ሊባል ይችላል። እንደየዕለቱ እንደየቀኑ ማለት ነው። ያ እየተባለ ይመጣል። ያ ሁሉ ቅድመ ቅዳሴ ያለ ነው፣ የምንሳተፍበት ነው። ከዚህ ጀምሮ በተለይ ይህ ወይም ይበል ሕዝብ ያለው አገልግሎት ይፈጸምበታል እና ቅዳሴው የሚጀመረው አሃዱ ሲባል አይደለም፣ ከዛ በፊት አለ። እሺ፣ ቅዳሴ የሚያልቀው ምን ሲባል ነው? ምን ሲባል ነው? በርዷችሁ ነው? ነው የላቸውም። ቅዳሴ የሚያልቀው ምን ሲባል ነው? ይቺማ አጠፋቸው እ ጨረሱ ቄሶቹ ምን አሉ ትላላችሁ? አዎ ግሩም፣ እትው ተባለ ወይ እንላለን። እስኪ በሉ እትው በሉ፣ በሰላም በሰላም ምን በሉ እ ውስተ አብያቲክሙ አልተባለ። እንዲያውም ውስተ አብያቲክሙ የሚለው አንድ ቦታ ነው ያለው። ይኸውም ቅዳሴ ዮሐንስ አፈወርቅ የተቀደሰ ጊዜ ብቻ ካህኑ የሚለው ነው። ዲያቆኑ የሚለው እትው በሰላም ነው የሚለው። በግዕዙ ሲል እትው በሰላም ይላል። እትው ማለት በሰላም የሚለውን የሚያስከትል ቃል ነው። በሰላም ማለት በሰላም ማለት ነው። ያው እትው ማለት ማለት ነው በሰላም ምን በሉ ግቡ አይደለም። ገባ ማለት ቦአ ማለት ሌላ ነው። መግባት መጥለቅ ሌላ ነው። አተወ ማለት ቃል በቃል እርግጥ መግባትን የሚለው ሊይዝ ይችላል፣ ግን በሐሳቡ ደረጃ አተወ ማለት ተመለሰ ማለት ነው። እትው በሰላም ማለት በሰላም ተመለሱ ማለት ነው። አሁን እኔ ምን ያው ነው አንድ ነው፣ ግቡም ተመለሱም ማለት ልትሉ ትችላላችሁ። ይለያል። አተወ ማለት መመለስ አለው። ከወጡበት መግባት ማለት አተወ ነው። ዝም ብሎ መግባት ቦአ ገባ ተብሎ በዊ ሊባል ይችላል፣ መግባት ሊባል ይችላል። እትወት ግን ከዚህ ይለያል። እትወት ማለት ቀድሞ መውጣት ያለው ነው። መመለስ፣ ተመልሶ መግባት የሚለውን ይተካል። ምን ማለት መሰላችሁ? እንዲሁ በደረቁ ሲነገር ሁሌ እንደሚባለው እንቅፋት ሳይመታችሁ እሾህ ሳይወጋችሁ በሰላም ወደ ቤታችሁ ድረሱ ግቡ ማለት ነው። ጥሩ ከቤታችሁ ስለመጣችሁ ነው። ዋናው ዓላማ ግን ይሄ አይደለም። ወደ ቤታችሁ የተባለው ቤታችሁ የት ነው? ይቺ ምን ትባላለች መሰላችሁ? ቤተ ክርስቲያን ትባላለች። ክርስቲያን ማን ነው? ክርስቲያን እኛ አይደለንም? ክርስቶሳውያን ኦርቶዶክሳውያን እኛ ነን። ስለዚህ ቤተ ክርስቲያን የክርስቲያኖች ቤት ከሆነ ቤታችን የት ነው? አሁን ዛሬ ቅዳሴውን ጨርሰን አጠቃለናል። እንግዲህ ደግሞ ነገ ተጋብኡ ተብሎ ተሰብሰቡ ተብሎ ደውል ይደወላል። መስዋዕት ይዘረጋል፣ ይዘጋጃል። መንፈሳዊ አምኃ እጅ መንሻው ይቀርባል። ስለዚህ ነገ ደግሞ በሰላም ተመልሳችሁ ወደ ቤታችሁ ኑ ማለት ነው። በሰላም ተመለሱ ማለት ነው። አንድ ሁለተኛ ሰላማዊ የሆነውን ስጋውና ደሙን በልታቸዋል። ምክንያቱም ስጋውና ደሙ ሰላማዊ ነው። ክርስቶስ ምን አለ? አሐድግ ለክሙ ሰላምየ ወእሁበክሙ ሰላመ አቡየ፣ ሰላሜን እተውላችኋለሁ የአባቴን ሰላም እሰጣችኋለሁ ብሏል። የአባቴን ሰላም የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ዋጋ የሚያስከፍል ሰላም በነፃ የምትቀበሉት ነው። ያ ሰላም ሰጪው ደግሞ ይገርማችኋል፣ ስጋውና ደሙ ነው። በእንተ ቅድሳት ወይም ቅድሳት ማለት በራሱ እጅ መንሻ አምኃ ማለት ነው። እንመጣበታለን። ጸሎት ላይ ምን ይላል ዲያቆኑ? በእንተ ቅድሳት ሰላማዊት ሰላመ ናስተበቍዕ ከመ እግዚአብሔር ያስተሳልመነ በሣህለ ዚአሁ። አንድ ስለምታደርግ፣ አማርኛው አንድ ስለምታደርግ አለ። ግዕዙ ግን በእንተ ቅድሳት ሰላማዊት፣ ሰላም አድራጊ ስለሆነች። ሰላም ማድረግ ማለት አንድ ማድረግ፣ ማስማማት፣ ማቀራረብ፣ ማዋደድ፣ ማወዳጀት ስለሆነ ሰላማዊት ትባላለች። ሰላማዊ ስለሆነች ስጋውና ደሙ እግዚአብሔር በይቅርታው ሰላምን ያደርግልን ዘንድ ስለ ሰላም እንማልዳለን ይላል። በእንተ ቅድሳት ሰላማዊት ሰላመ ናስተበቍዕ ከመ እግዚአብሔር ያስተሳልመነ፣ አንድ እንዲያደርገን በሰላመ ዚአሁ በራሱ ሰላም አንድ እንዲያደርገን ስለ ሰላም እንማልዳለን ተብሎ ልመና ይቀርባል። ስለዚህ ቅድሳቱ ስጋውና ደሙ ሰላም አድራጊ፣ የሰላም ምግብ፣ የሰላም መጠጥ ነው። አንድ የሚያደርግ የሚያስማማው እሱ ነው። ስለዚህ የተቀበለ ሰው ሰላማዊ ነው፣ ይስማማል። ምክንያቱም መስቀል ላይ ክርስቶስ ስጋውና ደሙን ሲሰጥ በመስቀል ላይ በሰጠው አምኃ ቁርባን እጅ መንሻ ሰባት መስተጻርራን መስተቃርናን ይባላሉ። መስተጻርር ማለት የሚጻረሩ፣ ጸር ጠላት፣ የሚጣሉ ማለት ነው። መስተቃርን ማለት የሚቃረኑ፣ ቀርን ማለት ቀንድ ማለት ነው። ቀርን ምንድን ነው? ቀርን ምንድን ነው? ቀርነ መለከት ይባላል። አሁን ቀንደ መለከት እንደምንለው ከቀርን የሚዘጋጅ መለከት እንደማለት ነው።
የሚቃረኑ ናቸው ማለት ቀንድ ለቀንድ የሚጣሉ ማለት የሚቀናዱ እንደማለት ነው። ተቃራኒዎችን፣ ተጣዮችን፣ መስተጻረራን መስተቃረናን የሆኑትን አስማማ። ማንን ከማ? አንደኛ የእኛን ስጋና ነፍስ አስማማ። ሁለተኛ እኛን ከራሱ ጋር አስማማ። ሶስተኛ ሰውን ከመላእክት ጋር አስማማ። አራተኛ ሰማይና ምድርን አስማማ። ብትቆጥሯቸው ሰባት ይመጣሉ። ነፍሳችን አለ፣ መላእክት አሉ፣ እግዚአብሔር አለ፣ ሰማይ አለ፣ ምድር አለ፣ ሕዝብና አሕዛብም ታርቀውበታል። ስለዚህ ስጋውና ደሙ መጀመሪያ የሚያስማማው የሚያስታርቀው የነፍሳችንን ፈቃድ ከስጋችን ፈቃድ ያስማማል። ተጣልተው የነበሩትን በኃጢአትና በበደል አሁን ሁለቱ ፈቃዳት የሚመጋገቡ ናቸው። በልክ ሲሆን የአንዱ ፈቃድ ለአንዱ የአንዱ ፈቃድ ለአንዱ ይጠቅመዋል። ለምሳሌ እንበለ ስጋ ኢይትቀውም ነፍስ፣ ያለ ስጋ ነፍስ አትቆምም። ስለዚህ ስጋችን መቆም አለበት። ለመቆም መብላት አለብን በስጋ። ይህ ለነፍስም ይጠቅማታል። ምክንያቱም ስጋ ሲቆይ ነፍስ በስጋ ውስጥ ትቆያለች። ስጋ ይደክመዋል፣ መተኛት መነሳት አለበት። ስጋ ይዝላል፣ መቆም መቀመጥ አለበት። እንዲያ ሲያደርግ ነፍስ ጸንታ እንድትቆይ ስጋ ይቆያል። ነገር ግን ስጋ ስታበዛው ለነፍስ ሐሳር ታሸክምበታለች። ምግብን ስታበዛ ጥጋብ፣ መጠጥን ስታበዛ ስካር ይሆናል። እንቅልፍን ስታበዛ ስንፍና ይሆናል። ያ ለነፍስ ድካሟ ነው፣ ከእግዚአብሔር እንዳትገናኝ። አሁን በጣም እንቅልፍን ማብዛት፣ ስንፍናን ማብዛት፣ ስራ ወደ መፍታት፣ ስራ መፍታት፣ ኃጢአት ወደ ማምረት፣ ኃጢአት ማምረት ስጋን በድሎ ብቻ ሳይሆን ነፍስን ወደ ማስኮነን ይደርሳል። በስጋ ድካም ነፍስን አብራ በሲኦል ስትቀጣ እናያለን። ስጋ አይደለም ሲኦል የሚገባው፣ ነፍስና ሲኦል የምትገባው። ገሃነመ እሳት ግን ስጋችን ተነስቶ ከነፍስ ተዋህዶ ለዘላለም ስንማቅቅ እንዳንኖር ማለት ነው። ስለዚህ የበዛ የስጋ ድካም ለነፍስ ጫና ይሆናል። በቁርባን የነፍስና የስጋ ፈቃዳት እርስ በርሳቸው ይስማማሉ። በሚበላ በሚጠጣ አድርጎ ስጋንም ጭምር እያጸና እግዚአብሔር አምላካችን ጸጋውን በእኛ እያኖረ እሱም በስጋ አብና መንፈስ ቅዱስን በጸጋ ተዋህደን እንድንኖር ይሆናል። ስለዚህ ቅዱስ ቁርባን ስንቀበል፣ መስዋዕቱን ስንቀበል፣ ወደ ቤተ ክርስቲያን መጥተን ስንመለስ በሰላም ወደ ቤታችሁ ግቡ የተባለው ሰላም ስጋውና ደሙ ሰላማዊው ወደ ቤታችሁ ገብተን የነበር ያጣናት ገነት ቤታችን አለች። እንዲሁ እንደቆረባችሁ ኃጢአት ሳያሳድፋችሁ ነውር ሳይጠላችሁ ከእግዚአብሔር ሳይለያችሁ ወደ ገነት ርስት ለመመለስ ያብቃችሁ ማለት ነው። በሰላም ወደ ገነት ለመመለስ እግዚአብሔር በቸርነቱ ያብቃን። አትፈልጉም? ያስፈልጋል አይደል? ይሄ ማለት ነው። እና የቅዳሴው ፍጻሜ ክፍልም ላይ የተነገረን በሰላም ግቡ የተባልነው ሰላማዊ የሆነውን ቅዱስ ስጋውን ክቡር ደሙን እንደተቀበላችሁ ሕይወት የምትቀጥልበት መንገድ ስለሆነ የተቋረጠው ሕይወታችን የሚቀጥለው ቁርባኑን ስንቀበል ነው። አሁን ቁርባን ተቀበላችኋል። ገነት በሚገረባበት የኪሩብ ሰይፍ የተጠበቀው ዳግመኛ የሰው ልጅ ከዕፀ ሕይወት እንዳይበላ በሕይወት ለመኖር እድል እንዳይኖረው እግዚአብሔር ፈታሂ እውነተኛ ፍርድ ሰጪ ስለነበረ ነው። ገነት ገብተን ዕፀ ሕይወት መብላት ባንችል በምድር መካከል ክርስቶስ ዕፀ ሕይወት የሕይወት ዕፅ የሕይወት ፍሬ የሆነውን ስጋውና ደሙን ሰጠን። ይሄ ከእመቤታችን የተገኘ ከመስቀል የተገኘ እመቤታችንን ዕፀ ሕይወት ህየንተ ዕፀ ሕይወት ዘውስተ ገነት፣ በገነት ባለው ዕፀ ሕይወት ፈንታ በምድር መካከል ዕፀ ሕይወት ሆነሽናል እንላታለን። ዕፀ ሕይወታችን እንደገና ቅዱስ መስቀል ዝንቱ መስቀል አፍረየ ለነ ህብስተ ወማየ አውሐዘ ለነ አፍረየ ለነ ህብስተ ስጋ ቅዱስ መስቀሉ ለኛ ያፈራልን ህብስት ነው። ይሄም ህብስት እውነተኛ ማዕድ ነው። አውሐዘ ለነ ደመ ወማየ ውሃንና ደምንም ያፈለቀልን ነው። የህይወት መጠጥ የሆነውን ለኛ የሰጠን ነው። ስለዚህ ከዚህ የተገኘ የህይወት ፍሬ የሚባል ህየንተ ዕፀ ሕይወት ዘውስተ ገነት በገነት ስላለው ዕፀ ሕይወት ፈንታ በምድር መካከል የተሰጠን የህይወት ተክል የህይወት መብል ጌታችን ኢየሱስ ክርስቶስ ስጋውና ደሙ ነው። ስለዚህ እሱን በልተን እሱን ጠጥተን ህይወታችን የሚቀጥልበት ወደ ገነት ዳግም ተመልሰን መኖር የምንችልበት ጉልበት የምናገኝበት ነው። እሺ ቅዳሴ እንዴት ተጀመረ የሚለውን ነው። ያው ይሄን አሁን ስለ ስጋው ደግሞ የነገርኳችሁ ቅዳሴ ያስፈለገው ህብስቱንና ወይኑን ወደ ስጋ መለኮት ደመ መለኮት ለመቀየር፣ ለመቀደስ፣ ለመቀደስ በቅዳሴው አገልግሎት ላይ ተቀዳሾቹ ቀዳሾቹ አንድነት በቅድሳቱ ወይም በስጋውና ደሙ ቅዱሳን እንዲሆኑ የተሰጠ አገልግሎት ስለሆነ እንግዲህ ቅዳሴ የት ተጀመረ ስንል ቅዳሴ የተጀመረው ጥንት ነው። ከጥንት ተፈጥሮ ጀምሮ ነው። ከጥንት ተፈጥሮ ጀምሮ እግዚአብሔር አምላክ ከ22፣ 22 ማለት በመደብ በመደብ ሲቆጠር ነው። ከ22ቱ ፍጥረታት መካከል ሰውና መላእክትን የፈጠራቸው ለቅዳሴ ነው። ለምንድን ነው አልኳችሁ? ቅዳሴ ቅድም ቅዳሴ ማለት ምስጋና ማለት ነው። ለምስጋና ነው የፈጠራቸው። ወይም ደግሞ አመስግነው ተቀድሰው ከብረው እንዲኖሩ ስሙን ቀድሰው ክብሩን ወርሰው ለዘላለም ከብረው እንዲኖሩ የፈጠራቸው ናቸው። ሌሎቹ ለአንክሮ ለተዘክሮ የተፈጠሩ አሉ። አንከረ ማለት ነኪር ድንቅ ማለት ነው። ተዘከረ ተዘክሮ ማለት መደነቅ ማለት ነው። ማሰብ ማለት ነው። ለማሰብና ለመዘከር፣ ለማሰብና ለመደነቅ፣ ለነኪር ወይም ለአንክሮ የተፈጠሩ ፍጥረታት ለምግብ እንዲሆኑ በምግብ ሰንሰለት ውስጥ እንደ food web፣ እንደ food chain አገልግሎት እየሰጡ ሕይወት ለማቆየት ኑሮ ለማዝለቅ የሚያገለግሉ አሉ። ሰውና መላእክት ግን የተፈጠሩት እግዚአብሔርን አመስግነው ክብሩ እንዲወርሱ ነው። መላእክትን ምን ይላቸዋል? በዚህ በመጽሐፈ መቃብያን አንደኛ መቃብያን ምዕራፍ 5 ቁጥር 18 ላይ ያገለግሉት ዘንድ የከበረ ስሙን ያመሰግኑ ዘንድ የሰማይ መላእክትን እርሱ ጥንት ሲፈጥር አዘዘ ይላል። ያዘዛቸው ትእዛዝ አድርጎ አገልግሎት አድርጎ የሰጣቸው የከበረ ስሙን እንዲያመሰግኑ እንደገና ደግሞ እንዲያገለግሉት ይላል። ቅዱሳን መላእክትን ፈጥሯቸዋል። ስለዚህ ሰውንም ደግሞ እንደ መላእክት ነው የፈጠረው። ቅድም ጠቅሼላችኋለሁ። መጽሐፈ ሄኖክ ምዕራፍ 19 ቁጥር 24 ላይ ይፈጠር እግዚአብሔር ሰብእ ለዘከመዝ ዘእንበለ ከመ መላእክት ይንበሩ ጻድቃነ ወንጹሐነ፣ እንደ መላእክት ጻድቃን ንጹሐን ሆኖ ይኖሩ ዘንድ ነው እንጂ ጥንቱን እግዚአብሔር ሲፈጥርስ ሰውን እንዲህ ላለ ስራ አልፈጠረውም ነበር ይላል። አሁን ስራችን ምን ሆነ? እንስሳዊ ስራ ሆነ እኮ አይደል? የሚያሳስበን የሚያስጨንቀን እግዚአብሔርን ማወደስ አምላክን ማመስገን መቀደስ አይደለም፣ ማስቀደስ አይደለም። እቱ ከሚባለው ይልቅ መቼ ነው እንትን አሃዱ ከሚባለው ይልቅ ግብአተ መንጦላዕት ካለው ጸሎት ይልቅ እኛን የሚያሳስበንና የሚያስጨንቀው ሰዓት እያየን 10 ጊዜ እንደው ዛሬ ደግሞ ያዝ ያዝ አያደርጉትም እንላለን ቅዳሴውን። እኛ እቱ እስኪባል ነው የምንጨነቀው። መላእክቱ ግን ስራና ኑሯቸው ቅዳሴ አገልግሎት ስለሆነ በሰማይ ያመሰግኑታል፣ በምድርም ያመሰግኑታል። መቼ ነው በምድር መካከልስ ምግባችንን ዘርግተው የሰዎች ልጆች እግዚአብሔርን አብረው ከኛ ጋር የሚያመሰግኑት ብለው ጉጉታቸው አሐዱ ብለን ቅዳሴ እንድንገባ ነው። የሚበሉት የሚጠጡት እኛ እንደ ተራ የምናየው እቱ ተባለ እንዴ ብለን የአባቶችን ማሰናብ ሰሮተ ሕዝብ የምንናፍቅበት ቅዳሴ ምግባቸው መጠጣቸው ነው። ሁልጊዜ በዚህ ደጃፍ እንደምትጸልዩት እንደምትደግሙት የቅዱስ ገብርኤል መልክ ክፍል ላይ እኛ ምግብ በልተን በሆዳችን እንይዘዋለን። የሰው ልጆች ሆድ ይመሰገናል። ምግብ ለሆድ ሆድም ለመብል ተብሎ ተነግሯል። ስለዚህ ቅዱስ ገብርኤልን ግን በመልኩ ክፍል ላይ ሲያመሰግነው ሰላም ለከርስከ ዘጣዕመ ቅዳሴ ህብስቱ ወለልብከ ጽሩይ መጽሔት አካላት ሰለስቱ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ ሰብእሰ መሬታዊ ይመውት በከንቱ ወበአምሳለ ጢስ የኀልፍ ሕይወቱ ይላል። ቅዱስ ገብርኤል ለአንተ ሆድ ሰላም እላለሁ ለሆድ ዕቃ። ምክንያቱም ዘጣዕመ ቅዳሴ ህብስቱ፣ ህብስቱ ምግቡ የቅዳሴውን ጣዕም ነው የሚሸከመው ይላል። ቅዳሴ የመላእክት እኛ በቅዳሴው ላይ የሚሰጠውን የአምላክ ስጋ ነው ምግብ ያደረግ ነው። መላእክቱ ያንን አልታደሉም። እንኳን ሊበሉ ሊነኩት እንኳን አልተፈቀደላቸውም። ለዚህ እኮ ዘኢተገብረ ለመላእክት ዘኢተገብረ ለመላእክት ተገብረ ለካህናት፣ ለመላእክት እንኳን ያልተደረገ ያልተፈቀደ ያልተሰጠው ለካህናት ተፈቅዶ ተሰጠ። እንኳን ለካህናት ለመላእክት ያልተሰጠው ስጋውና ደሙ ለእኛ ለክርስቲያን ለሰው ልጆች ሁሉ ተሰጠን። ስለዚህ ቅዳሴ አገልግሎቱ የተጀመረው ጥንቱን ባለመ መላእክት ነው። ባለመ መላእክት ነው። በዚህ በ300 318ቱ ሊቃውንተ ቤተ ክርስቲያንን በሚያዘክረው በቅዳሴ ክፍል ላይ ጌታችን አምላካችን ፈጣሪያችን ልዑል እግዚአብሔር መላእክቱን ወደዚህ ምድር አምጥቶ ሳይፈጥራቸው በፊት ውዳሴ ምስጋናው በባህሪው እንደቀረ አውቆ አመስግነው ክብሩን ውረሱ ብሎ እምቅድመ ይፍጠር መላእክተ ለቅዳሴ፣ መላእክትን ለቅዳሴ ሳይፈጥራቸው በፊት ምስጋናው በባህሪው ጸንቶ ይኖር የነበረ እግዚአብሔር ክብሩን እንዲወርሱ ስሙን እንዲቀድሱ ስሙን ለይተው አክብረው በስሙ ነጽተው በስሙ ጸንተው እንዲቆሙ መላእክትና የሰው ልጆችን ለዚህ መንፈሳዊ ተልእኮ እግዚአብሔር ፈጥሯቸዋል። ስለዚህ መላእክትን ለውዳሴ መላእክትን ለቅዳሴ ሳይፈጥራቸው በፊት ምሉእ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ፣ የአብ የወልድ የመንፈስ ቅዱስ ምስጋና እነሱ ጨምረው የተጨመረ ሳይሆን ሞልቶ የሚኖር ነው። የተቋረጠበትም ጊዜ አልነበረም። ባህሪው ባህሪውን ያመሰግነዋል። ከክብሩ እንዲሳተፉ ግን መላእክትን ፈጥሯል። ኋላ የሰው ልጆችንም ለዚህ አገልግሎት ፈጥሯቸዋል። ቀድሱ፣ አመስግኑ፣ አወድሱ፣ ከፍ አድርጉ እግዚአብሔርን እንድትባረኩ። ቡራኬ ለእግዚአብሔር ምስጋና ማለት ነው። ቡራኬ በሌላ አገባብ ይሄ ሌላውን ከፍ ማድረግ መቀደስ፣ መቅባትና መሾም ብቻ አይደለም ቡራኬ የሚባለው። ባርክዎ ለእግዚአብሔር ሲል እግዚአብሔርን ባርኩት ማለት እግዚአብሔርን አመስግኑት ጭምር ሆኖ ተነግሯል። ስለዚህ ቡራኬ የሚሰጥበት አገልግሎት ነው። የሰው ልጆችም ከዛ ከወረዱ በኋላ ሳጥናኤልም አመስግን ቀድስ ሲሉት ልቀደስ፣ ልመስገን፣ ልወደስ አለና ወረደ። የሰው ልጆችም አምላክነትን ሽተው የሞት እንጨት ፍሬ በልተው ወድቀዋል። ነገር ግን ዳግመኛ ክርስቶስ አምላካችን መጥቶ ለቅዳሴ አገልግሎት ምሉ እንዲሆን የሰው ልጆችን ከሰማይ ምስጢር እንዲሳተፉ በአርያም ባለው አገልግሎት ውህደት እንዲኖራቸው ስጋውና ደሙን የከበረውን መስዋዕት በእኛ መካከል ሰጠን። ስለዚህ የቅዳሴው አገልግሎት ዳግመኛ በአዲስ ኪዳን በእንዲህ አይነት መልኩ ተጀመረ። በዚህ በወንጌል ክፍላችን ላይ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ላይ ሲበሉም ጌታችን ኢየሱስ ክርስቶስ ህብስቱን አንስቶ ባረከ፣ ቆረሰ፣ ለደቀ መዛሙርቱም ሰጣቸው እንዲህ ብሎ ይህ ስጋዬ ነው አለ። ባረከ የሚለው ቀደሰ ማለት ነው። የቅዳሴ አገልግሎት በዚያች ምሴተ ሐሙስ የተጀመረ ነው። ስርዓቱ ግን መቼ ይፈጸማል? ለነሱ በአምላካዊ ተአምራት ሆዳቸውን 18 ሰዓት እንደ ጾሙ ንጹሕ አድርጎ አዘጋጅቶ ይስጣቸው እንጂ በነገው ዕለት የሚቆረሰው ስጋ ይህ ነው፣ እርሱን ብሉ ብሎ እንክዎ ብሉ ብሎ ሰጣቸው። በነጋታው ቅዳሴው ተቀደሰ። የተቀደሰበት የመጀመሪያው ስፍራ እስከ ዓለም መጨረሻ የሚቀደስበት አንድ ቦታ ነው። እሱም ዕለተ ዓርብ ቀራንዮ ከ6 ሰዓት እስከ 9 ሰዓት ነው ቅዳሴ የተቀደሰው። ሁል ቀን ቅዳሴ ያለው ዕለተ ዓርብ ቀራንዮ ከ6 ሰዓት እስከ 9 ሰዓት ብቻ ነው። ሌላ ቀን ለምሳሌ እዚህ ቤተክርስቲያን ከጠዋቱ 12 ሰዓት እስከ ጠዋቱ 3 ሰዓት የሚባል ቅዳሴ የለም። እዚህ ቤተክርስቲያን የሚባል ቅዳሴ የለም። እዚህ ቤተክርስቲያን እንሰበሰብና ሁላችን በቅዳሴው ጸሎት ዕለተ ዓርብ ቀራንዮ አደባባይ እንቆማለን። ይሄ የምታውቁት በምስራቅ በኩል ያለው ወደዚህ አካባቢ አንድ ጎጆ ጎጆነቱ ይቀርና ጌታችን የተወለደበት ቤተልሔም ትሆናለች። ይሄ እዚህ ጋር መሀል ላይ የምትመለከቱ ህንጻ ቤተ መቅደስ አዋሳ ንብርት ላይ የቆመ የከተማይቱ symbol ሆኖ የሚያገለግል ቤተክርስቲያን መሆኑ ይቀርና ቀራንዮ የተተከለ የክርስቶስ ሙሽራ የሆነች ያቺ እሱ መሰረት ሆኖ ያነጻት አካል ሆኖ የሚያኖራት ራስ ጉልላት ሆኖ የሚያስተዳድራት ህንጻ ቤተ መቅደሱ የዕለተ ዓርብ ሙሽራ ሆና ታገለግላለች። ስለዚህ የቅዳሴው ጊዜ የሆነ ያህል ጊዜ ሳይሆን አሁን የሚባል ቅዳሴ ዮም ብሂል ወትረ ብሂል ይላሉ አባቶቻችን። አሁን ማለት ሁል ጊዜ ማለት ነው። ሁል ጊዜ የሚፈጸም አንድ ጊዜ ግን የተፈጸመ ስርዓት እስከ ዘመን ህልቀት እስከ ዓለም ህልፈት ድረስ እየተሰጠ መስዋዕቱ እየተሰዋ ያገለግላል። ስለዚህ የዕለተ ዓርቡ መስዋዕት ወደ ዛሬ መለወጥ ሳይሆን የዛሬውን ህዝብና የዛሬውን ህብስት ወደ ዕለተ ዓርቡ አገልግሎት መለወጥ፣ ሁሉን ሰው ቀራንዮ አደባባይ ማቆም፣ ጊዜውንም ያን አምላካችን መስዋዕት ሆኖ የቀረበበት መስዋዕት ቆሞ ያቀረበበት መስዋዕት የቀረበውን ተቀምጦ የተቀበለበት ዕለተ ዓርብ ማድረስ። እሱ አንድ ጊዜ ሊቀ ካህናት የካህናት አለቃ ሆኖ አንድ አካል በሶስት አገልግሎት የተቀመጠ ንጉሥ፣ የቆመ ካህን፣ የቀረበ መስዋዕት ሆኗል። ዛሬ እሱን ተከትለው አለቃቸው እያየ ካህናቱ ያንን አገልግሎት እየፈጸሙ የክህነቱን ተልእኮ ወደ ዕለተ ዓርብ ወስደው ይፈጽሙታል። እሱ መስዋዕት ይሆናል፣ እሱ መስዋዕት ተቀባይ ይሆናል። እና በዚህ አገልግሎት ውስጥ የሚፈጸመውን ተቋርጦ የነበረውን አገልግሎት ክርስቶስ አምላካችን በአዲስ ኪዳን ስራ ሰጠ። ከዚያ ቀደም በመጽሐፈ ቀሌምንጦስ ላይ መነሻ እንዳደረግነው ቤተ ክርስቲያን ይሄ አገልግሎት ይፈጸምባታል። ምን አይነት አገልግሎት? ቤተ ክርስቲያን ይእቲ እንተ መላእክት ወማኅበረ ቅዱሳን ህቡረ ይሴብሑ እግዚአብሔር ወይትፌሥሑ በውስቴታ። ቤተ ክርስቲያን ማለት ይቺ ሆነች። አሁን መላእክትና የከበሩ ቅዱሳን የሰዎች ማህበር፣ ምክንያቱም ስጋው ደሙን ተቀብለው ስለሚቀደሱ ማለት ነው። መላእክትና የቅዱሳን ማህበር አንድነት እግዚአብሔርን አመስግነው በደስታ የሚኖሩባት ሆነች ማለት ነው። የተጀመረው በዓለመ መላእክት ነው። ኋላ በገነት አገልግሎት ስብሐተ እግዚአብሔር እያቀረቡ አዳምና ሴቱ ይኖሩ ነበረ። ኃጢአትን ሰርተው ሲወርዱ ግን ዳግመኛ ሕይወታቸው የሚቀጠልበት በገነት ስላለው ዕፀ ሕይወት ፈንታ የሕይወት ዕፅ እንዲሆን ሕይወታችን እንዲቀጠልበት ክርስቶስ ስጋውና ደሙን ሰጠ። አገልግሎቱን ከመላእክት ጋር በዚች ረቂቅ መንፈሳዊ የሰማይ አካል በስጋ ዓይናችን የምንመለከትባት በስጋ የሚፈጸም በሕዋሳቶቻችን ሁሉም ሱታፌ ተሳትፎ ያላቸው ስርዓት እየተፈጸመ ረቂቅ አገልግሎት ግን እየተከናወነባት ቤተክርስቲያን እንገለገልባታለን። እንግዲህ የቅዳሴ ምንነት፣ የቅዳሴ አጀማመር ይህን ይመስላል። ጥቅሙ ምንድን ነው የሚለውን አራት ነጥቦች አጠር አድርገን እናያለን። እኛ ክርስቲያኖች ቅዳሴ ባስቀደስን ቁጥር፣ ስርዓተ ቅዳሴው ላይ ሱታፌ ተሳትፎ ባለን ቁጥር እንግዲህ ክርስቶስን በስጋ አብና መንፈስ ቅዱስን በጸጋ እንዋሃዳለን። ያኔ አንደኛ የኃጢአት ስርየት እናገኝበታለን። በቅዳሴው የኃጢአት ስርየት ይገኝበታል። ምክንያቱም ዋናው ትልቁ ቅዳሴ የሚያስፈልገው ስጋውን ለመብላት ደሙን ለመጠጣት ነው። ለምሳሌ ኪዳን አለ። ኪዳን ልመና የምናቀርብበት ጸሎት የምናደርግበት ነው። በኪዳን ምስጋናው ላይ እንዲህ የሚል አለ። ሀበነ ዘወትር ጸሎተነ፣ ዘወትር እንድንጸልይ አድርገን፣ ዕለት ዕለት እንድትጸልዩ ብሎ ጌታችን በጸሎት ጊዜያት በሙሉ አከፋፍሎ ኪዳን የሚባል ጸሎት ከእርገቱ በፊት ከትንሣኤው በኋላ ሰጥቷል። ያን በቤተ መቅደስ እናደርሳለን። አባቶቻችን የቅዱስ ያሬድን ዝማሬ፣ የክብረ በዓላት መነሻ፣ ጾመ ድጓውን፣ መጽሐፈ ስንክሳሩን መነሻ አድርገው ደግሞ ያዘጋጁት ማህሌት አለ። የማህሌቱ ክብረ ቅዱሳኑን ሊገልጥ፣ ዓመታዊ ክብረ በዓላትን ሊያወሳ፣ የአጽዋማት ጊዜያትን ሊናገር ይችላል። እስከ ስብሐተ ነግህ ድረስ አገልግሎት የሚሰጥ ይሆናል። ሰዓታት የሚባል እኛ የምናውቀው የሌሊት ሰዓታት፣ ሰዓታት ዘሌሊትን ብቻ ነው። የ24 ሰዓት ሰዓታት ነው አባ ጊዮርጊስ ዘጋስጫ የደረሰው። በቀን ዘመዓልት ወዘሌሊት የሚባል በቀንም በሌሊትም የሚደርስ አገልግሎት አለ። ብቻ የ24 ሰዓት አገልግሎት አላት። ሌላው በእያንዳንዱ ሕይወት በግል ጊዜያት የሚባል ጸሎት አሁን የቀረ ነው እንጂ የጊዜያት ጸሎት አለ። አሁን የጊዜያት አንዳንዶች አልፎ አልፎ ቁጣሮ የሚባል መቁጠሪያቸውን እያደረጉ የነግ፣ የ3 ሰዓት፣ የቀትር እያሉ ሰባቱን የጸሎት ጊዜ ለመጠበቅ ጊዜያት የሚባል ጸሎት ይደርሳል። እንዲህ አይነት ስርዓቶች አሉ። ከነዚህ ሁሉ እጅግ የከበረው ስርዓተ ቅዳሴው ግን ስጋው ደሙን ለማዘጋጀት ነው። ስጋው ደሙ ለምን አስፈለገ? ለኃጢአት ይቅርታ የተሰጠ ነው። ክርስቶስ እኛን ለራሱ መስዋዕት እንዳደረገ እኛ ራሳችንን ስጋችን ለሱ መስዋዕት አድርገን የምናቀርብበት ነው። እንዴት? ንጹሕ ሆነን በንጽህና ያን ለእኛ ዋጋ የተከፈለበትን ስጋውና ደሙን የምንቀበልበት ነው። ቅዱስ ዮሐንስ በመልእክቱ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሎ ኃጣውኢነ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ስላለ ደሙ የት ነው? በየመንደሩ የሚታደል ወይም ጽዋ አንስተን በባረክን ቁጥር የምንጠጣው መታሰቢያ አድርጉ ስላለ ዝም ብሎ ለመታሰቢያ የሚሆን ነገር ስጋዬ ነው ብሉ፣ ደሜ ነው ጠጡ። አምጣነ ትበልዕዎ ለዝንቱ ኅብስት ወትሰትይዎ ለዝንቱ ጽዋዕ ሞቶ ለእግዚእ ትዜንዉ እስከ አመ ይመጽእ። ቅዱስ ጳውሎስ የጌታን ህብስቱን ስጋውን በበላችሁ ጊዜ፣ የጌታን ጽዋ ደሙን በጠጣችሁ ጊዜ እስኪመጣ ድረስ ሞቱን ትናገራላችሁ። እኛ ንዜኑ ሞተከ ወትንሣኤከ ቅድስተ፣ ሞትን እንናገራለን፣ ቅድስት ትንሣኤን እንመሰክራለን እንደምንለው እየበላን እየጠጣን ለእኛ የተከፈለ ዋጋ ስለሆነ ለእኛ መስዋዕት የሆነው አምላካችን እኛ ራሳችን ለእሱ መስዋዕት አድርገን ኃጢአታችንን ጥለን በንጽህና ከመጣን ጥቃቅኑን ኃጢአቶች ሰይጣን የሸመቀ መንፈስ ቅዱስ ያወቀው ቢኖር ከንጽህና ወደ ቅድስና እንድናድግ የሚያደርገን ጥቅም አለው። ስለዚህ ፍጹም የኃጢአት ስርየት የሚገኝበት ነው። በአንቃዕዶ ሕሊና፣ በአንቃዕዶ አዕይንት፣ በሰቂለ ሕሊና፣ በሰፊሐ እድ ሆነን ቅዳሴ እንደው መዛላችን መድከማችን መቋሚያ ማሸከም፣ ማጎንበስ፣ መተኛት፣ ከፍና ዝቅ ማለት ይታይበታል እንጂ ቅዳሴ ስናስቀድስ ከቻል ሁላችንም እጃችንን ዘርግተን ዓይናችንን ወደ ሰማይ አንጋጠን እጆቻችን ተዘርግተው ዓይኖቻችን ተገልጠው ሕሊናችን ወደ ሰማይ ተሰቅሎ ነው አገልግሎቱ ቅዳሴው መፈጸም ያለበት፣ ፍጹም የኃጢአት ስርየት የምናገኝበት ስለሆነ። እንደው መነሻ ስላደረግን እንኳን ቅዳሴ የትኛውንም ጸሎት ስንጸልይ ዓይን አይጨፈንም። አሁን አንዳንድ ሰዎች ያደርጋሉ በልማድ ዓይናቸውን ይጨፍናሉ። ለምንድን ነው ዓይን የምትጨፍነው ሰው ተብሎ ሲጠየቅ ምን ይላል? ሀሳቤ እንዲሰበሰብ ይላል አይደል? ዓይን እኮ ሀሳብ መሰብሰቢያ ነው። አይቶ ነው እንጂ ሀሳብ መሰብሰብ የሚገባው ሰው concentrate ለማድረግ። የስሜት ሕዋስ ነው የሚባለው። የስሜት ሕዋስ ማለት እየተንቀሳቀሰ በሰውነታችን ክፍል ላይ ተንቀሳቃሽ የሆነ አካል ነው። ስሜታችንን ለመግዛት ራሳችንን ለመቆጣጠር የተሰጠ ነው። ደግሞ አርአያና አብነት የሆነን በጸሎት አገልግሎት ውስጥ ክርስቶስ ነው። ክርስቶስ የትኛውንም አይነት ጸሎት ሲጸልይ፣ ሲያመሰግን፣ ሲለምን፣ ሲባርክ፣ ሲያድን ዓይኑን ጨፈነ የሚል የለም። አንዳንድ ጊዜ በቃ ጨፍነው እጅ ጭነው እናድናለን የሚሉ ሰዎች አሉ። ጨፍነው ምግብ ፊት ቁጭ ብለው እንጸልያለን የሚሉ ሰዎች አሉ። ጨፍነው ወደ ላይ ሲለምኑ፣ ጨፍነው ወደ ላይ ሲያመሰግኑ ሰዎች እናያለን። ከባዕዳን የመጣ ነው እንጂ በክርስቶስ ሕይወት ውስጥ ለእኛ ምሳሌ፣ ምክንያቱም ኀደገ ለነ ማዕተቦ፣ እሱ ለእኛ ምልክቱን ምሳሌውን ጥሎልን ሄዷል። አርአያ አብነት ሆኖ ከኔ ተማሩ ነው ያለው። ምን አስተማረን? ለምሳሌ ክርስቶስ አምላካችን ማዕድ ይባርካል። ሲባርክ እንዴት ነው የባረከው? ዓይኑን ጨፍኖ ምግቡን ባረከ የሚል አንድም ቦታ አታገኙም። የትኛውም ቦታ ላይ ለምሳሌ የማርቆስ ወንጌል ምዕራፍ 6 ቁጥር 41 ላይ አምስቱን እንጀራ ሁለቱን ዓሣ ይዞ ወደ ሰማይ አሻቅቦ አየና ባረከ፣ እንጀራውን ቆርሶ እንዲያቀርቡ ለደቀ መዛሙርቱ ሰጠ ይላል። ስለዚህ እንጀራውን ሲባርክ ዓይኑን ገለጠ። እሺ፣ ሲያድን ሲፈውስ የማርቆስ ወንጌል ምዕራፍ 7 ቁጥር 34 ላይ ወደ ሰማይ አሻቅቦ አየና ቃተተ፣ ኤፍታህ አለው፣ እርሱም ተከፈት ማለት ነው። ሁለቱን ጣቱን በሁለቱ ጆሮዎች መካከል አድርጎ ዲዳ የነበረውን ሰው ዓይኑ ወደ ሰማይ አሻቅቦ ፈወሰው ይላል። ሲያድን ሲፈውስ ዓይኑን ገልጦ ነው የሚለው። ሲለምን ለምሳሌ ክርስቶስ የሚለመን እንጂ የሚለምን አይደለም። ግን ምሳሌ ሊሆነን ጸሎት ስታቀርቡ፣ ልመና ስታቀርቡ እንዴት አቅርቡ አለ? እንዲህ ብሎ አስተምሮናል። የዮሐንስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ኢየሱስም ይህን ተናግሮ ወደ ሰማይ ዓይኖቹን አነሳና እንዲህ አለ፣ አባት ሆይ ሰዓቱ ደርሷል፣ ልጅህ ይከብር ዘንድ በሥጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለም ሕይወት ይሰጣቸው ዘንድ ልጅህን አክብረው ብሎ ኢየሱስ ክርስቶስ በአባቱ ፊት ልመና አቀረበ። ምን ማለት ነው? እኛ ልመና ስታቀርቡ ዓይናችሁን ወደ ሰማይ አንስታችሁ እንጂ ዓይናችሁን ጨፍናችሁ አይልም። ምስጋና ሲያቀርብ እንዴት ነው ምስጋና ያቀረበው?
ክርስቶስ አምላካችን የዮሐንስ ወንጌል ምዕራፍ 11 ቁጥር 41 ላይ ኢየሱስም ዓይኖቹን አንስቶ ወደ ላይ አቀናና አባት ሆይ ስለሰማኝ አመሰግናለሁ አለ። ዓይኖቹን ወደ ላይ አቅንቶ። ቅዳሴ ማለት ይሄ ነው። ሁሉም ልመና አለው፣ ጸሎት አለው፣ ተማጽኖ አለው። የሚደርስ በጣም የፈውስ አገልግሎት ለስጋ ብቻ አይደለም። መፈውስ ቁስለ ስጋነ ወነፍሰነ ወመንፈስነ፣ አቤቱ የስጋችን የነፍሳችን የደመ ነፍሳችን ቁስል የምታድን አንተ ነህ ስለምንለው በቅዳሴ ላይ ለድህነት የሚሆን ተልእኮ ሁሉ የሚፈጸመው እሱ ሲባርክ፣ ሲያድን፣ ሲለምን፣ ሲያመሰግን ዓይኑን እንደገለጠ በቅዳሴ አገልግሎት ሁላችንም ዓይናችንን ገልጠን ነው። ስለዚህ ከእግዚአብሔር ዘንድ የምንቀበለው ነገር አለ። በነፍስም በስጋችንም በረከት እናገኝበታለን። ይሄ ጥቅሙ ነው። ጸሎታችን የአንዱ ስለ ሁሉ ሆኖ ያገለግላል። አሁን በግላችን ብንጸልይ መጽሐፈ ቅዳሴ በቤት ማንበብ ይቻል ይሆናል። ለምሳሌ እመቤታችን ቅድስት ድንግል ማርያም ለበቃው አንድ ባይታዊ ከጸሎት ሁሉ በየትኛው ልመና ሰው ቢጸልይ ቢለምን ጸሎቱን ወደሽ ፈቅደሽ ትቀበይ ብሎ ጠይቋታል። ቅዳሴ ማርያም ሲተረጎም እንደምንሰማው ልጄ አቡነ ዘበሰማያትና መዝሙረ ዳዊትን ሲደግሙለት እንዲደሰት እኔ ውዳሴን ከቅዳሴ አንድነት የሚደግም ያስደስተኛል ብላለች። ቅዳሴ ይደገማል። አባቶቻችን ደግሞ ቅዳሴ ማርያም በንባብ በመጽሐፍ በመስዋዕቱ ቦታ ላይ ብቻ ሳይሆን በቃላቸው መጽሐፈ ቅዳሴን ይደግማሉ። በቃል ከመድገም ግን መጥቶ አንድነት በቅዳሴው ሰዓት ላይ ስርዓተ ቅዳሴ ጸሎተ ቅዳሴን ማድረስ ምን ጥቅም ይሰጣል ያላችሁ እንደሆን እኛ ኃጢአተኞች እኛ በደለኞች ነን። የእግዚአብሔር ግን ጆሮ የምትሰማው የጻድቃኑን ልመና ነው። መልስ የሚሰጠው እግዚአብሔር አምላክ በጽድቅ ለለመኑት ሰው ነው። ሳትጠራጠሩ አምናችሁ የምትለምኑት ትቀበላላችሁ። እኛ በጥርጣሬ በድክመት የምንኖር ነን። በማህበር ሲሆን ግን አንድ የበቃ ሰው አንድ በንጽህና የሚኖር ሰው ካለ የእኛን ድካም ትቶ የአንዱን ንጽህና ቅድስና አይቶ እግዚአብሔር ይቅር ይላል። ምክንያቱም በማህበር በሚደረግ ጥረት ውስጥ ደካማ ሰው እንኳ ቢገኝ የብዙሃንን ኃይል፣ የብዙሃንን እምነት፣ የብዙሃንን ጉልበት፣ የብዙሃንን ንጽህና አይቶ እግዚአብሔር አምላክ ሌሎቹን ደካሞቹን ይምራል። የማርቆስ ወንጌል ምዕራፍ 2 ላይ ሽባ ሰው አራት ሰዎች ተሸክመው መጡ። መግቢያ ስፍራ አጡ። ከቤቱ ጣራ ላይ ወጡ። ክዳኑን አንስተው በገመድ አስረው ጌታችን ካለበት ፊት አወረዱት ይላል። ሲጠቀልል ምን አለ? እምነታቸውን ተመልክቶ አንተ ሰው ኃጢአት ተሰረየችልህ አለው ይላል። የአራቱን ሰው እምነት አይቶ የሽባውን ድካም ትቶ ማረው ይላል። በቅዳሴ መካከል ከመሃላችን አንድ ቅዱስ ሲኖር የቅዱሱን ሰው ጸሎት ሰምቶ የሌሎቹንም ኃጢአት ትቶ እግዚአብሔር አምላክ ጸሎታቸውን ተቀበለ ይባላል እና ጸሎታችን ስለ አንዱ የሁሉ የሚደመጥበት ነውና ከአገልግሎት ሁሉ ትልቁ ዋጋ ያለው አገልግሎት እንለዋለን። ሌላው በመላእክት ማህበር በረከት ለመቀበል ቀጥታ ተሳትፎ ይኖረናል። የመላእክት እንጀራቸው፣ የመላእክት ህብስታቸው፣ የመላእክት ማዕዳቸው ነው ስላል ከቅዱሳን ጋር ህብረት ከእግዚአብሔር ጋር አንድነትም ስለሚኖረን ማለት ነው። ስለዚህ አንድ ሰው ቅዳሴን ቀድሶ ስጋው ደሙን ሲቀበል የዘላለም ሕይወት መንፈሳዊ በረከት በስጋም ሕይወቱ የተቃና ነገር ያገኘዋል። ይሄ ከቅዳሴ ከሚገኝ ጥቅም ከብዙ በጣም ጥቂቱ ነው። ልዩነቱ ምንድን ነው? ይዘቱና ስርዓቱ የምትለዋንም ደግሞ እንዲሁም አጠር አጠር አድርገን እናያለን። ልዩነቱ የሚለው ከሌላው ጸሎት ልዩነት አሁን ከማህሌት ምን ይለያል? ከሰዓታት ምን ይለያል? ከነግስ ስብሐት ከሰርክ መስዋዕት አሁን በምህላ ከምናደርሰው ጸሎታችን ምን ይለያል? ከነዚህ አገልግሎት ጸሎቶች አሊያም በቤታችን ከምንጸልየው አንድነት ተሰብስበን ውዳሴ ልንደግም እንችላለን። መልክ ልንደግም እንችላለን። የማህበር ጸሎት በየቤታችን ሊኖረን ይችላል። የጽዋ የዝክር ጸሎቶች ይኖሩናል። ከነዚህ በምን ይለያል? አንደኛ ቤተ ክርስቲያን ወደ ሰማይ የምታደርገው ጉዞዋ በመሆኑ በዚህ ይለያል። በሌሎች ጸሎቶች እያንዳንዱ ሰው ወደ ሰማይ ይጓዛል፣ እግዚአብሔር ፊት ይደርሳል፣ እግዚአብሔርም ከሱ ፊት ይደርስበታል። ይህ ግን አንድነት በጋራ ሆነን የሰማይ ገመድና ሰንሰለት የሚፈጸምበት ነው። በዚህ በመጽሐፈ ቅዳሴያችን ላይ እንዲህ የሚል ቃል አለ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ ከምድር ያነሳህን ከመላእክት ከወገኖች ከአለቆችም ጋር ታኖረን ዘንድ ከመሬት ከፍ ከፍ አደረግከን እየተባለ በቅዳሴ ይመሰገናል። ስለዚህ እንደነገርኳችሁ የቅዳሴ ለምሳሌ ማህሌት ሲቆም የዛሬ ማህሌት ነው። አሁን ዛሬ ምን በዓል አለ? መስከረም 30 ቀን ለምሳሌ አንዱ በዓል ተስካረ ጽዋዕ ሆሙ ለደቂቀ ዘብዴዎስ፣ የዘብዴዎስ ልጆች ቅዱስ ዮሐንስ፣ ቅዱስ ያዕቆብ የተጠሩት ዛሬ ነው። ለምሳሌ ቅዱስ ዮሐንስ ቤተክርስቲያን ብትሄዱ ዛሬ አባቶች ማህሌት ይቆሙ ይሆናል። በሌላ አገልግሎት ቅዱስ ጎርጎርዮስ ዘአርማንያ የሚታሰብበት ነው። ትናንትና በቅድስት አርሴማ ታሪክ ውስጥ በእረፍቷ ቀን ድርጣድስ እንዲመለስ ክርስቲያኖች አጽማቸው በክብር እንዲሰበሰብ ያደረገው ታላቁ ሰው። በዚህ አገልግሎት ውስጥ ድርሻ ያላቸው ዋጋ ያላቸው ሰዎች ዛሬ ታስበዋል። ሌሎቹም አባቶች በብዛት የታሰቡበት ቀን ነው ዛሬ። እነዚህን የሚመለከት አገልግሎት ስለ ዕለቱ ይደረጋል። ቅዳሴ ግን ማለት የሆነ ቀን የሆነን አካል ለማሰብ ብቻ አይደለም። 14 አይነት ቅዳሴ ኖረው ዕለቱን የሚመለከት ቢኖርም የሚያደርሰው ዕለተ ዓርብ፣ የሚያደርሰው ቀራንዮ፣ የሚያደርሰው ወደ ሰማይ ስለሆነ ቤተክርስቲያን ወደ ሰማይ የምታደርገው ጉዞ ያለበት ነው። ለዚህ በቅዳሴ ዮሐንስ አፈወርቅ ላይ አልዕሉ ሕሊናክሙ፣ ሕሊናችሁን ልባችሁን ወደ ሰማይ ይሁን፣ የቆማችሁበትን ስፍራ እወቁ፣ ልባችሁን ወደ ሰማይ ከፍ ከፍ አድርጉ እየተባለ በምድር መቆማችን አናስብ፣ በሰማይ እንደቆመን እንወቅ ተብሎ የሚነገረው ለዚህ ነው። ስለዚህ ቅዳሴ መሀል እያንዳንዱ ተነጥቀን ወደ ሰማይ የምንወጣበት አገልግሎት ይፈጸማል። ሁለተኛ ቅዳሴ ሰማያዊ ሰርግ ይባላል። የሰማይ ሰርግ ነው። በዚህ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ዕለተ ዓርብ ነው ሰርጉ። መኃልየ መኃልይ ዘሰሎሞን ላይ እንደሚል ቃል አለ አይደል? እናትየው ተነስታ የእስራኤል ቆነጃጅት ደናግላን እንዲህ ትላቸዋለች። ጸአት ራእያ አዋልደ ኢየሩሳሌም ለንጉሥ በአክሊል ዘአስተቀጸለቶ እሙ አመ ዕለተ መርዓሁ ወአመ ዕለተ ፍስሐ ልቡ። እናንተ የእስራኤል ቆነጃጅት የኢየሩሳሌም ደናግላን ኑ ውጡ፣ በሰርጉና በልቡ ደስታ ቀን ንጉሱ አክሊል ተቀዳጅቶ እንድታዩት ኑ ውጡ ይላል። በልቡ ደስታ በሰርጉ ቀን የተባለው ዕለተ ዓርብ አክሊል ደፍቶ አክሊለ ሦክ ደፍቶ ክርስቶስ የዕለተ ዓርብ ሙሽራ ነው። ልክ ቅዳሴ ሲገባ ቅድም ግብዓተ መንጦላዕት ላይ ከሚደረግ ጸሎት ክፍል አንዱ ምን የሚል አለ መሰላችሁ? እንዲህ የሚል ካህኑ የሚጸልየው ጸሎት አለ። መኑ ዘርእየ መርዓዊ ዘይጠብሕ ሥጋሁ በጊዜ ከብካቡ ወይትበላዕ ለግሙራ። እንዲህ ያለ ሙሽራ ማን አይቶ ያውቃል? ዘይጠብሕ ሥጋሁ በጊዜ ከብካቡ፣ ሰርግ ጠርቶ በከብካቡ ቀን በጋብቻው በሰብሳቡ ቀን እድምተኞችን የገዛ ስጋውን ሰውቶ የሚያበላ የሚያጠጣ ሙሽራ ማን አይቶ ያውቃል? በሰርጉ ጊዜ ስጋውን የሚሰዋና ፈጽሞ ምግብ የሚሆን አለ። ወይትበላዕ ለግሙራ ደግሞ እስከ ወዲያኛ የሚበላ ያንን ሙሽራ ማን ነው? ማን አይቶ ያውቃል? ወልደ እግዚአብሔር ነው። ዓለምን ከፈጠረ ጀምሮ ከእርሱ በቀር እንደሱ ያደረገ የሌለ እንግዳ ስርዓት በዚህ ዓለም የሰራ በሰርጉ ጊዜ በሐዋርያት ፊት ስጋውን ቅዱስ ደሙን ክቡር ማዕድ አድርጎ የሰራ እሱ ብቻ ነው ይላል። ስለዚህ የክርስቶስ የሰርጉ ቀን ነው። ያችን የሰማያዊ ሰርግ መታደም ነው። ክርስቶስ አምላካችን በዚህ ምድር ላይ መምጫ አድርጎ የታምራቱ መጀመሪያ ሰርግ መባረክ ነው። መውጫ አድርጎ ሄደው ግን የራሱን ሰርግ ፈጽሞ ነው። ዕለተ ዓርብ ቀራንዮ ላይ ክርስቶስ ሙሽራ ነው። ሙሽራይቱ ቤተ ክርስቲያን ናት። ቤተ ክርስቲያንን ያገባው ሚስት የምትባል ቤተ ክርስቲያን ማለት ይህች ህንጻዋ ብቻ አይደለችም። እኛ ነን በነፍሳችን ቤተ ክርስቲያን ነን። ቅዱስ ቀሌምንጦስ ዘሮም ምን ይላል? ቤተ ክርስቲያን ብሂል ነፍሰ ክርስቲያን ብሂል፣ ቤተ ክርስቲያን ማለት የክርስቲያኖች ነፍስ ናት ይላል። ስለዚህ ስርዓተ ቅዳሴ ይህን ሰርግ መታደም ነው። ሰርጉን ታድሞ የሰርግ እድምተኛ ሆኖ አግብቶ መሄድ ይገርማል። ሙሽራ ሆኖ መሄድ። እያንዳንዱ ክርስቲያን ይመጣል። አሁን ትላንት ቅዳሴ ተቀድሷል። ዛሬ ቀን ቅዳሴ ተቀድሷል። ስታዩ ቤተክርስቲያን ስንት ሰርገኛ ነበር፣ ስንት ሙሽራ ነበር። እናንተ ሙሽራ የምትሉት በምድራዊ ከብካብ፣ በምድራዊ ሰብሳብ፣ በምድራዊ ጋብቻ፣ በምድራዊ ትዳር ተጣምረው ቃል ኪዳን የፈጸሙትን ብቻ ሊሆን ይችላል። ያን ቀን እንዲያውም ሙሽሪትና ሙሽራ አይደለም እኮ የሚጋቡት። ሙሽሪትና ሙሽራው ከሚያዋህዳቸው ከእግዚአብሔር ጋር አብረው ቃል ኪዳን ነው የሚገቡት። ስለዚህ አንድም ሶስትም ይሆናሉ። አንድ ወፈትል ስሉስ ፍጡነ ኢይትበተክ፣ ከሶስት የተገመደ ፈጥኖ የማይበጠስ ስለሆነ ሙሽሪት ሙሽራው አምላካችን ክርስቶስ በስጋ አብ መንፈስ ቅዱስ በጸጋ ይዋሃዱታል። ስለዚህ ከእግዚአብሔር ጋራና ሙሽሪት ሙሽራን አንድ ካደረጋቸው አካል ጋራ ማለት ነው ውህደት ይፈጽማሉ። ሌላዎቹ ግን ጥንድ ሳይሆኑ ብቻቸውን መጥተው ለክርስቶስ ነፍሳቸውን አጭተው መርዓዊሃ ለቤተ ክርስቲያን፣ የቤተ ክርስቲያን ሙሽራ ክርስቶስ ነው፣ ቤተ ክርስቲያኒቱ ደግሞ የኔ ነፍስ ናት ብለው ስጋቸውን ለመቀደስ ነፍሳቸውን ለማንጻትና ለማክበር ስጋውና ደሙን ይቀበላሉ። ስለዚህ ቅዳሴ ማለት ሰማያዊ ሰርግ ነው። በሰማያዊ ሰርግ መጥተን የምንታደም ብቻ ሳይሆን እኛ ራሱ ሰማያዊ ሙሽራ የምንሆንበት ስርዓት ይፈጸማል። ሌላው አንዱ ልዩ ይዘቱ ቅዳሴ ልዩ የሚያደርገው ከሌላው የማህበር ጸሎት ወደ ክርስቶስ ደስታ የምንገባበት በር ነው። ይሄንን ብቻ ያደረጉ ስጋውን የበሉ ደሙን የጠጡ የዘላለም ሕይወት አላቸው። ለምንት ኢለበስከ ልብሰ መርዓ፣ የሰርግ ልብስ ለምን አልለበስክም የተባለው እያንዳንዱ ሰው የሰርግ ልብስ የሚባለው በበጉ ደም ልብሳቸውን ያጠቡ ይላል። በበግ ደም ልብስ ማጠብ ማለት ልብሳችን በክርስትና ያገኘነው ልጅነታችን ሲቆሽሽ የሚታጠበው በበጉ ደም በኢየሱስ ክርስቶስ ደም ነው። የሰርግ ልብስ መሆን እንዲችል ልብሳችን ዕለት ዕለት መታጠብ አለበት። በማቴዎስ ወንጌል ምዕራፍ 25 ቁጥር 21 ላይ ወደ ሰርጉ አዳራሽ እነዚያ ልክ ቅዳሴው በአብ በወልድ በመንፈስ ቅዱስ የልጅነት ስልጣን የሥላሴን ውልድና ስመ ክርስትና የክርስትና ስምና የልጅነት ስልጣን ያገኙ ሰዎች ክርስቲያኖች የተባሉ ወደ መንግስተ ሰማያት እንዲገቡ እንደ መብራት፣ እንደ እውነተኛው ዘይት፣ እንደ ልብስ እጥበት ሆኖ የሚያገለግል የመንግስተ ሰማያትን በር ተከፍቶልን እንድንገባ የሚያደርግ ወደ ክርስቶስ ደስታ የምንገባበት የተለየ ጸሎት ነው ማለት ነው። ሌላው ጥቂት አድርገን ይዘቱን እንመልከትና አንዳንድ ስርዓት ጉዳይ ላይ ሀሳብ ስላለ አንዳንድ ነጥቦች ብቻ እንመልሳለን። ሰዓት ገፍቶ ይሆን? ገና ነው። እሺ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በቅዳሴ አገልግሎቷ ላይ የኛ ቤተክርስቲያን በተለየ መልኩ በቅዳሴ አገልግሎቷ ላይ አምስቱም ጽባሃውያን የሚባሉ ወይም ጥንት ምስራቃውያን አብያተ ክርስቲያናት የቅዳሴ አገልግሎት የቅዳሴ ተልእኮ አላቸው። የኛ በጣም በተለየ መልኩ ሶስት ክፍሎች አሉት ቅዳሴው። አንደኛ ቅድም እንደነገርኳችሁ ግብአተ መንጦላይት ወይም ወደ መጋረጃ የመግቢያ ጸሎት የሚባል ቅድመ ቅዳሴ የሚደረግ ጸሎት አለ። ከዚያ ቅዳሴው አሐዱ ተብሎ ተጀምሮ ጻው እስኪባል ድረስ ደግሞ ምንባባትና ትምህርት የሚደረግበት ሰግደን እግዚአብሔርን እጅ የምንነሳ የምንማጸን ደጅ የምንጠናበት አገልግሎት አለው። ምንባባትና ትምህርቱ ተግሳጽ፣ ምክር ያለበት ነው። ከዚያ በኋላ ፍሬ ቅዳሴ ወይም አኮቴተ ቁርባን የሚባል ቁርባኑን መስዋዕቱን የሚመለከት ለመሰናዳት የምናመሰግነው ብቻ ሳይሆን ዋናው አሁን ህብስቱ ወደ ስጋ ወይኑ ወደ ደም እንዲለወጥ ዕለተ ዓርብ ያለው መስዋዕት እንዲሰጠን እዚያ ቆመን ለመቀበል እንድንበቃ እኛ ለዛ እንድንሰጥ የሚያበቃን ጸሎት ይደረጋል። ይሄ ፍሬ ቅዳሴ ወይም የቅዳሴ ዋናው ፍሬ ነገሩ ይባላል። እስካሁን የያዘው እንደ ክፍል ሆኖ የሸፈነው ክፍል ብቻ ነው። ግብአተ መንጦላይቱ ትምህርትና የነበረው የምንባባት ክፍል። ከዚህ በኋላ አኮቴተ ቁርባን ነው የሚደረገው። እነዚህ ሶስቱ ናቸው። እስከ ጻው እስኪባል ወይም ሰረወተ ሕዝብ፣ ሰረወት ማለት መበተን ማለት ነው። ህዝቡ ተሰብስቦ የነበረው አንድ የነበረው ወደ የፈቃዱ እንዲበተን እስከሚያደርግበት እቱ በሰላም ተመለሱ ተብሎ እስኪነገር ድረስ ያለው ፍሬ ቅዳሴ ክፍል ነው። ይሄ የቅዳሴ ክፍሎች ናቸው። ይዘቱ ቅዳሴ ውስጥ ትምህርት አለ። በተለይ መጻሕፍት በሚነበቡበት የቅዳሴ ዋና ክፍል አኮቴተ ቁርባኑ በሚነበብበት ጊዜ በምናደምጥበት ጊዜ ብዙ ነገር ሃይማኖታዊ ትምህርቶች ይቀርባሉ። ከመጀመሪያው ቅዳሴ ጀምሮ አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ ሲባል አብ ወልድ መንፈስ ቅዱስ የሚባል አሚነ ስላሴ ስላሴን ስለማመን ምስክርነት ከመስጠት ነው የሚጀምረው። በቅዳሴው ለምሳሌ ቅዳሴ ማርያም ሲቀደስ አብ ወልድ መንፈስ ቅዱስ ተብሎ አብ ወልድ መንፈስ ቅዱስ ይስባሉ፣ ያለምዳሉ፣ ይመክራሉ እየተባለ እንደሚነገረው አንድነት ከሶስትነት ከዚያ የሃይማኖት ጸሎት ሁሉ እየተደረሰ ትምህርት ሃይማኖት ይሰጥበታል። ሌላ በቅዳሴው ክፍል ላይ የቤተ ክርስቲያን ታሪኮች አብረው ይነገራሉ። ለምሳሌ የሐዋርያት ዘመን ታሪክ ይሁዳ የነበረ በኑፋቄ በክህደት እንዴት እንደተለየ፣ አምላካችን ደቀ መዛሙርቱ እንዴት እንዳስተማረ፣ ከሰማይ የሕይወት እንጀራ እንዴት አውርዶ ለሁላችን እንደሰጠ፣ ቀድሞ በውድቀታችን አዳምና ቅዳሴ አትናቴዎስ ብታነቡ ምንተ ረሳይናክሙ፣ ምንድነው የበደልናቸው አዳምና ሔዋን ለምን ከሞት እንጨት በላችሁ? አንትሙ ንሕነ ወንሕነ አንትሙ፣ እኛ እናንተ እናንተም እኛን ስለሆን ራሳችንን መውቀሳችን እንዴት እናንተ እንወቅሳለን? በእኛ በድካማችን ራሳችን ይኸው ተወቅሰን የለ ተከሰን የለ፣ አሁን ግን ለክብር የበቃን እንሁን ብለው ይሄ እንዲሰጠን እንዲያው ምክንያት ሆናቸዋል ታሪክ ሁሉ እየተብራራ ይነገርበታል። ከትምህርት ውጪ ሌላው ምክር ወይም ምዕዳን ይነገርበታል፣ እንመከርበታለን። የሕይወት እንጀራ የሕይወት ህብስት ነው፣ ኑ ወደዚህ እንቅረብ እየተባለ ለእንጀራው፣ ለህብስቱ፣ ለወይኑ፣ ለስጋው፣ ለደሙ የሚበቃ ሕይወት እንዲኖረን እንመከራለን። ንስሐ እንዲኖረን ምንባባት ይነበባሉ። በየምንባባቱ ክፍል ላይ ትምህርቱም ታሪኩም ተግሳጽና ምክሩም አብረዋል። የመጨረሻው ተግሳጽ ሁሉ አለው። አሁን ዛሬ እኛ እንዳንርቅ ነው። ስጋውና ደሙ መቼም በመስዋዕትነት የሚቀርበው በቤተክርስቲያን ትምህርት እንደሚለው እሳት ነው። እሳት ነው ስንል እንድንፈራ ግን አያስፈልግም። ፍቅር አለ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል ይላል መጽሐፍ። ያው ያስፈራል ስጋውና ደሙ። እዚህ ፊት መቆም የሚቻለው ማን ነው ተብሎ ይነገራል። ነገር ግን የሚያስፈራው መስዋዕት ፊት ስንቆም አላግባብ መዳፈር፣ አላግባብ መፍራት የለብንም። ፍጹም ፍቅር ፍርሃትን አውጥቶ በፍቅር ሆነን በርኅራኄ የቀረበንን አምላካችን ልንቀርበው ልንቆርበው ይገባል። ቁርባን ማለት በራሱ የሱርስት ቃል ነው። ቁርባን የግዕዙን ቀጥታ ቃል በቃል ወስዶ ይጠቀመዋል። ግሱ በእኛም ስላለ ቁርባን ማለት መቅረቢያ ማለት ነው። ቁርባን ማለት መቅረብ ማለት ቀረበ ከሚለው ጋር የሚገናኝ ነው። ቆረበ፣ ይትቀረብ፣ ይቆርባል የሚለው ይቀርባል ማለት ነው። መቅረቢያ ማለት ነው። ርቀን የነበርነው ወደ እግዚአብሔር የምንቀርበው እግዚአብሔርም ወደኛ የሚቀርበው በዚህ በቅዳሴው ስርዓት ስለሆነ እኛ ወደ እግዚአብሔር፣ እግዚአብሔር ወደኛ መቅረብ ብቻም አይደለም፣ ከመቅረብ አልፈን ተዋህዶን እንዲኖር የሚያደርግ ስለሆነ ቁርባን መቀራረቢያ ጸሎቱ ይደረግና የምንቀርብበት አማሃ እግዚአብሔር ፊት የምንደርስበት መስዋዕት ከእሱ ጋር አንድ ከቅዱሳን ጋር ባለህብረት ያደርገናል። ስለዚህ ተግሳጽ ሁሉ አለው። ሳይገባ ሳይገባችሁ እንዳትቀበሉ የሚል። አሁን ዛሬ እንግዲህ በአንድም በሌላ መልኩ አባቶቻችን በቅንነት አይተውት ነው። እርግጥ እጃቸውን ሲያናጹ ንጹሕ የሆነ ከስጋውና ከደሙ ይቀበል፣ ንጹሕ ያልሆነስ አይቀበል። ለሰይጣንና ለመላእክቱ፣ ሰይጣን መላእክት አሉት፣ ለመልእክተኞቹ ለሰይጣንና ለመልእክተኞቹ በተዘጋጀ በመለኮት እሳት እንዳይቃጠል ይላል። እኔ እጄን ከአፋዊ፣ አፋዊ ማለት አፋ ውጪ ነው። ከውጫዊው እድፍ እንዲህ እንደምታዩት ንጹሕ እንዳደረግኩኝ እናንተ ውሳጣዊ እድፋችሁን ማየት አልችልም። እኔ ነጭ ልብስ ለብሳችሁ መምጣታችሁን ብቻ ነው ማየው። ነገር ግን ደፍራችሁ ብትቀርቡ እጄን እንዲህ ከአፋዊ እድፍ ንጹሕ ስላደረግኩ ከእናንተ ኃጢአትና በደል የተነሳ ተመራምሬ ባላውቅ ከበደላችሁ ግን ንጹሕ ነኝ ይላል። ከዛ ዲያቆን ይሄን የካህኑን ቃል ያቃለለ፣ የሳቀና የተነጋገረ ወይም በቤተክርስቲያን ውስጥ በድፍረት የቆመ ቢኖር እግዚአብሔር እንዳሳዘነ ይወቅ፣ ይረዳ። ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳትን ይቀበላል። እንዲያውም ሥርዓተ ቅዳሴው መጽሐፍ ምን ያዛል? ወእምዝ ያምዕድ ቀሲስ፣ ከዚህ በኋላ ካህኑ ምዕዳን ይስጥ፣ ምክር ይስጥ ይላል። አቁሞ ይህን እንዳለ ወደ ቅዳሴው መግባት ሳይሆን ምዕዳን ይሰጣል። ምን ይላል መሰላችሁ? ይሄ ማለት ይላል ከመዝሙረ ዳዊቱ፣ ከግብረ ሐዋርያቱ፣ ከወንጌልና ከመልእክታቱ እያጣቀሰ ሕዝቡን ግን እንዳይሸሹ እንዳይርቁ ያደርጋቸው። አሁን ያን ቃል ነው መለወጥ የተጀመረው። አሁን ነጽታችሁ ተዘጋጅታችሁ ወደ ስጋውና ደሙ ቅረቡ ይላል። ንጹሕ ያልሆነ ይቀበል፣ ንጹሕ ያልሆነ አይቀበል ማለት ቀርቷል። አሁን የመዳኑን ጊዜ ለመተካት ይመስላል። ግን በአገባቡ ስርዓቱ የሚያዘው ምንድን ነው? ከዚህ በኋላ ያምዕድ፣ ምዕዳን ይስጥ፣ ምክር ይስጥ፣ ህዝቡ እንዳይፈራ እሳት ስለሆነ እሳት በላዒ ላዕለ ዐማፅያን ብሏል። እለ ይክህዱ ስሞ፣ ስሙን በሚክዱ በሚያምፁት ላይ የሚባላ እሳት፣ የሚበላ እሳት ማሕየዊ ሕይወት ሰጪ እሳት ነው። ደግሞ ለእለ ይገብሩ ፈቃዶ፣ ፈቃዱን ለሚያደርጉ ሰዎች ሕይወት ሰጪ የሆነ የመንፈስ ቅዱስን ሙቀት የሚያሳድር እውነተኛ መብል ነው ተብሏል። ያው እሳት ሲባል አበው ምን ይላሉ? እሳትን ሲሞቁ ፈጽሞ ሳይቀርቡ ፈጽሞ ሳይርቁ ይላሉ። ስለዚህ እሳት በጣም ከራቅን ይበርደናል፣ በጣም ከቀረብን ይፈጀናል። ተዳፍረን ከቀረብን የሚፈጅ፣ ፈርተን ከራቅን ደግሞ የሚበርደን ሰዎች ስለሆን ማለት ነው። ስለዚህ የሚበርዳቸውን ሰዎች ደግሞ እግዚአብሔር መጥተው በመንፈስ ቅዱስ ሙቀት ካልተጎበኙ ኋላ ይመጣና በግራ ቆሞ በሉ እናንተ የበረዳችሁ ሰዎች ሲኦል እሳት ሙቁ ይላል። አናሳዝን ገሃነመ እሳት ያሞቀናል ማለት ነው። ስለዚህ በገሃነመ እሳት ላለመጣል መጀመሪያ የመንፈስ ቅዱስ ሙቀት እንዲጎበኘን ደፍረን በመዳፈር የምንቀርበው ሳይሆን ራሳችንን አቅበን የምንጠጋው ነው። ስለዚህ በውስጡ ትምህርት አለው፣ ታሪክ አለው፣ ምክርና ተግሳጽ አለው። አምስት መስዋዕቶች ይቀርቡበታል። አምስቱ ሕዋሳቶች ይሳተፉበታል። አምስት ልዑካን ስርዓቱን ይፈጽሙበታል። ይሄ እንደው በይዘቱ ላይ የምናየው ባለ አምስት ነጥቦች ናቸው። አምስት የሆኑ መስዋዕቶች ይቀርቡበታል። አንደኛው መስዋዕት ያው የከንፈር ፍሬ ነው። የከንፈራችን ፍሬ በአንደበታችን ለእግዚአብሔር የከንፈርን ፍሬ ምስጋና ዝማሬ የምታቀርብበት ስለሆነ፣ የምታቀርቢበት፣ የምናቀርብበት ስለሆነ በአንደበታችን ካህኑ ብቻ እያለ እኛ ቆመን የምንሰማው አይደለም። ለምሳሌ እንደዚህ አይነት ስርዓቶች እኮ አሉ። እነሱ ብቻ የሚሉ እኛ ቆመን የምንሳተፍ የምንሰማበት አይነት አገልግሎት አለ። ይሄ ስርዓተ ቅዳሴ ግን በተለየ መልኩ እኛ ራሳችን ደግመን ደጋግመን እግዚአብሔርን ለማመስገን ሱታፌ ጸሎት፣ የጸሎት ተሳትፎ የምናደርግበት የከንፈራችን ፍሬ ለእግዚአብሔር መስዋዕት ሆኖ የሚቀርብበት ነው። ያ ብቻም አይደለም፣ የቁርባን መስዋዕትም እጅ መንሻ ይዘን የምናቀርብበት። አንዳንድ ጊዜ እኛ ዝም ብለን ጧፍ ምናምን ይዘን ልንመጣ እንችላለን። በስርዓተ ቅዳሴው ላይ ግን ያመጣነው መስዋዕት አገልግሎት ላይ ይውላል። ራሳችን አናበራው። አሁን ቅዳሴ ላይ አንዳንድ ሰው ልማድ ሆኗል። በቃ ጥግ ላይ ሆነና ራሱ ለኩሶ ያበራል። መስዋዕቱን በዕለቱ እኛ እናቀርባለን። ያቀረብነው መስዋዕት የቀረበው አገልግሎቱ የሚፈጸመው ካህናቱ በሚያደርጉት ጸሎት ነው። ልዑካን አሉ። አምስቱ ለምን አስፈለጉ? ራሳችሁ አብረታችሁ ራሳችሁ ቆርሳችሁ የምትበሉት ምግብ ልታዘጋጁ ነው ማለት ነው። በዚያ ላይ የከንፈር ፍሬ ሲባልም ይበል ካህን ይበል ዲያቆን ከሚለው ውጪ አሁን ለምሳሌ ጸልዩ እየተባለ ይታወጃል። ጸልዩ ተብሎ ሲታወጅ ተሰጥኦ ካለ ተሰጥኦ እንመልሳለን። ጸልዩ ብሎ ዲያቆኑ ካወጀ በኋላ ግን ተሰጥኦ የሌለው ከሆነ ይበል ሕዝብ የሚል ድርሻ ከሌለ በለሆሳስ አቡነ ዘበሰማያት እንላለን። ለምሳሌ ጸልዩ በእንቲአነ ወበእንተ ኩሎሙ፣ ስለኛ ስለ ሁላችን እና እንደገና ደግሞ በዛሬው ዕለት መታሰቢያ ስለሚያደርጉ ሰዎች ስለሚደረግ ሰዎች ጸልዩ ብሎ ቁርባን ሊወርድ ሲል ጸልዩአል። ቅዱስ ቅዱስ ብለን አይደለም የምንጸልየው። ያን ጊዜ 150 መዝሙረ ዳዊት በአባቶቻችን ይደገማል። 150ኛው መዝሙረ ዳዊት አባቶቻችን ሰብሕዎ ለእግዚአብሔር እያሉ ይጸልዩታል። ቢችል አንድ ሰው መዝሙር 150ን ይደግማል። ያን ጊዜ ከቁርባኑ በፊት ሰው ሁሉ መጸለይ ያለበት ጸሎት ስለሆነ፣ ከዛ ውጪ የግል ጸሎት መጽሐፍ እንኳን ተከፍቶ የሚነበበው ቅድመ ቁርባንና ድህረ ቁርባን መጸለይ ያለብን ጸሎት አለ። ከዛ ውጪ የግል ጸሎት አይጸለይም። ቅዳሴ ላይ በምንም አይነት መልኩ የግል መስዋዕት አይቀርብም። የግል ጸሎት አይከፈትም። የግል የሚሆን ስብሐተ እግዚአብሔር አይቀርብም። ሙሉ ቅዳሴ ላይ እንዲህ አይነቱ ስርዓት የለም። አንዳንድ ሰዎች ጊዜውን ሲያገኙ ምናልባት ትምህርት ቤት ሲሰጥ ወይ ሲታረፍ ወይ የሚቆርቡት ሰዎች ቆርበው እስኪጨርሱ ድረስ የሚለው እንዲህ አይነቱ ሰው ሲጀምር አላስቀደሰም። የግል ጸሎት የሚያደርስ ሰው አለ። አሁን ምን ምሳሌ ልስጣችሁ እስኪ። ሰርግ ተጠርታችሁ ሰው ቤት ሰርግ ሄዳችሁ ከዛ የሰርግ ምሳ ፕሮግራም አለ። እንግዲህ እድምተኞች በቅደም ተከተል አስተናጋጆቹ ያስነሷቸዋል። ምሳ እየተነሳችሁ አንሱ ሲባል እናንተ እግዚአብሔር ይስጥልኝ እኔ አላነሳም ብላችሁ ምሳቃችሁን ከፍታችሁ ብትበሉ፣ የሰው ሰርግ ምሳቃ ይዛችሁ ብትሄዱና ምሳቃ ከፍታችሁ ብትበሉ ምን ደጋሹ አያዝንም? ሙሽራው ራሱ ምን ይላል? ምን ቢጠራጠረኝ ነው ወይስ የኔ አይጣፍጥም? ሰው የወለደውን ሲስሙለት የደገሰውን ሲበሉለት ይደሰታል። እንደዛ እኮ ነው። ቤተክርስቲያን ትልቅ ማዕድ አዘጋጅታ ክርስቶስ ራሱን ምግብ አድርጎ ሰጥቶ ቤተክርስቲያን በጋራ ቅዳሴ የሚባል የከንፈር ፍሬ መስዋዕት አዘጋጅታ thank you እኔ ራሴን ይዣለሁ ብሎ ጸሎት መጽሐፍ ከፍቶ ማንበብ ማለት የራስን ምሳቃ ከፍቶ መብላት ማለት ነው። ምን ያህል ሊያሳዝነው እንደሚችል አስቡ። የሰማዩን ሙሽራ በቅዳሴው አገልግሎት የማህበር ጸሎት እንጂ የግል ተልእኮ የለም። የተሰራው ስርዓት አለ። የከንፈር ፍሬ መስዋዕት በጋራ ነው የሚቀርበው። በግል ተነጥሎ የሚቀርብ ውዳሴ ማርያም መድገም ካስፈለገ አባቶች እኮ አለ፣ ሰዓት አለ፣ ይደገማል በጋራ። እኔ አልደገምኩም ዛሬ አይባልም። የተደገመው ጸሎት ለሁላችን ሰርቷል። እኛ ግዴታ ካልጸለይን አይሰማም አይደለም። ሌላው የጸለየው በሙሉ ስለኛ ተሰምቷል። ካህኑ ያደረሰው ጸሎት ለኛ ተሰምቷል። ሌላው ቁርባን ነው። ቁርባኑ እኛ ለብቻችን ይዘን የምንመጣው ነገር የለንም። ከንፈር ፍሬ የመጀመሪያው መስዋዕት ነው። ሁለተኛው ራሱ ህብስቱና ወይኑ መስዋዕት ነው። ሶስተኛ መብራት ነው። መብራት ማይቶት ይባላል። ጧፍ ሊሆን ይችላል፣ ሻማ ሊሆን ይችላል። በጣም ያስቃል። እንገባና ምን እንላለን? የእኛን ሻማ እንለኩስን ቁጭ አድርገን እንተክለዋለን። አንዳንድ ጊዜ ይሄ ማለት የራስን ምሳቃ ይዞ ከፍቶ እንደ መብላት ነው። በቃ የኔ ካልበራልኝ እንዴ አንተ ማምጣት ነው፣ እግዚአብሔር ተቀብሎታል። ከተቀበለው አንቺ ማምጣትሽ እግዚአብሔር ተቀብሎ ከተቀበለው በማይበ የአንዱን ዛሬ እድለኛ ነው የገሌ እኮ ጧፍ ነው የበራልን አይባልም። በቃ የሁላችን ጧፍ ነው የበራልን። ይዘን ከምንመጣው መባ መስዋዕት መካከል አይ የገሌ ስንዴ ነው ዛሬ ህብስት ተዘጋጅቶ ስጋ የሆነው አንልም። በቃ ለቤተልሔም የሚገባውን ዘቢቡን ይሁን ስንዴውን ይሁን ካስገባን በኋላ ማንም ያስገባ ማን የተለወጠው ቀን እግዚአብሔር እኛ የሰጠነውን መባ እጅ መንሻ ይቀበላል። ካላቸው የሚሰጡት ከሌላቸው ቢኖረኝ እሰጥ ነበረ ብለው የሚፈቅዱት ፈቃዳቸውን ተቀብሎ መንግስቱን ያወርሳል። ይሄ እኮ ጸልዩ በእንተ መባእ በእንተ እለ ያበውኡ መባእ፣ መባ ስለሚያገቡ ሰዎች ጸልዩ ሲባል በጋራ የምንጸልየው ጸሎት ላይ ያለ ነው። አባቶቻችን ይደግሙታል። ይሄን ካላቸው ወደው የሚሰጡ ከሌላቸው ላይ ደግሞ ቢኖረኝ እሰጣለሁ የሚሉትን ፈቃዳቸውን ተቀብሎ መንግስቱን የሚያወርስ አምላክ ነው ተብሎ በርኅራኄ ተመስግኖበታል። ስለዚህ የሁላችን ጸሎት አንድነት የሚሰማበት ስለሆነ የከንፈራችን ፍሬ መስዋዕት፣ ቁርባኑ ህብስቱ መስዋዕት፣ ማይቶት መብራቱ መስዋዕት ይሆናል። ሌላው ዕጣን መስዋዕት ይሆናል። ዕጣን የሚሰዋ ነገር ነው። መብራት የሚሰዋ ነገር ነው። ዕጣን እንዲያው በሉቃስ ወንጌል ምዕራፍ 1 ቁጥር 18 ላይ ካህኑ ዘካርያስ ወደ ቤተ መቅደስ ገብቶ መስዋዕት ዕጣን ሲያሳርግ ቅዱስ ገብርኤል ሊቀ መላእክት በዕጣኑ መሰዊያ ቀኝ ቆሞ ታይ። መሰዊያ ማለት መስዋዕት ነው ማለት ነው። ዕጣን የሚሰዋ ነገር ነው። ሶአ ማለት አረደ፣ አሳልፎ ሰጠ ማለት ማረድ ያስፈለገው ለመግደል ነው። ለእግዚአብሔር እኮ ዝም ብሎ ፊት ለፊት መስጠት ይቻላል። ይሄን ሰጥቷል። ከዛ በሕይወት ሲመላለስ እያደገ ሲኖር አይተን እቺን እኔ የሰጠኋት እንደው ልውሰዳት እንዴ እንዳንል በቃ አርደን አሳልፈን ገለን ሰጥተናል እንደማለት ነው። ልጁ ይስሐቅን ሰዋ ማለት ልጁ ይስሐቅን አረደ፣ ፍጹም ከሕሊናው የተነሳ አውጥቶ ለእግዚአብሔር አሳልፎ ሰጠ የሚለውን የሚተካ ነው። ስለዚህ ዕጣን መስዋዕት ይሆናል። ስንታየን የተከተላችሁ አይደለም? በዛባችሁ እንዴ? የከንፈር ፍሬ መስዋዕት ነው። ቁርባኑ መስዋዕት ነው። ሌላ ምን አየን? ማኅቶት መብራቱ መስዋዕት ነው። ከዛስ ዕጣኑ መብራት መስዋዕት ነው ብለናል። አራት። አምስተኛ ከንፈሩን ፍሬ ስጋውና ደሙን ማኅቶት መብራቱን ዕጣኑን ብቻ አይደለም ሰውነትም መስዋዕት ሆኖ በዕለቱ ይቀርባል። የሮሜ መልእክት ምዕራፍ 12 ቁጥር 1 ላይ ወንድሞቼ ሆይ ሰውነታችሁን ለእግዚአብሔር ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። ይኸውም ለአእምሮ የሚመች አገልግሎታችሁ ነው ተብሏል። ስለዚህ ሰውነት ራሱ መስዋዕት ሆኖ ይቀርባል። አሁን ዝም ብሎ ቆመን ይሄ physically የኛ body ብቻ present መሆን የለበትም። ይሄ አፍ ቀለም ይነዳ ልብ ጓዳ ያሰናዳ ይላሉ አባቶቻችን። ዝም ብሎ ስጋችን ይቆምና ሀሳባችን አሁን ቅዳሴው 9 ቤት ሲሄድ እገሌን አገኛለሁ እንዲህ እበላለሁ ምናምን የሚል ሰው አለ። አሁን ስጋው ደግሞ ለመብላት ነው ማሰብ ያለበት ሰው፣ ቤቱ ሄዶ የሚበላውን አይደለም። ቅዳሴ የሚያልቅበትን ሰዓት ሰውነትን መስዋዕት አድርጎ ማቅረብ ያስፈልጋል። ሰውነትን መስዋዕት አድርጎ ማለት ፍጹም መስጠት። ያኔ ምን እናደርጋለን? አርንኑ ከተባለ አርንኑ፣ አትሕቱ ርእሰክሙ ከተባለ ራስን ዝቅን ማድረግ፣ ስግዱ ለእግዚአብሔር ከተባለ መስገድ። ይሄ ሁሉ ሰውነትን አሳልፎ መስጠት፣ ከእግዚአብሔር ፊት መጣል፣ በትእዛዙ እጅን መዘርጋት ካልደከመን በቀር። መቀመጡ በስርዓት ውስጥ የሆነ ቦታ ላይ ተቀመጡ የሚል እንዲያውም ወንበር እንዲኖር ሁሉ አይፈቀድም። እኛ ጋር ነው ያለው። አሁን ከኛ እምነት ስርዓት አምልኮ ጋር አንድ የሆኑ የህንድ ቤተክርስቲያን ብትመለከቱ ቅዳሴ ሰዓት ላይ ወንበር የሚባል ቤተ መቅደስ ውስጥ የለም። ግራ ገብቶ ሊጸዳ ተነስቶ ነው ትላላችሁ። እንደ ቤተክርስቲያን ብትሄዱ ቅዳሴ ላይ የትኛውም አይነት ወንበር አይቀመጥም። ለምን ሲባል እንዴ ቀራንዮ እመቤታችን በቀኝ ዮሐንስ በግራው ፈያታዊ ዘየማን ተቸንክሮ ጌታችን ራሱ መስዋዕት ለማቅረብ የቆመበት ስርዓት ነው። ቅዳሴ ማለት ይሄ ነው። ስለዚህ የመቆም ነው እንጂ ቅዳሴ ለመቆም ራሳችንን ማበርታት ነው። ስገዱ ሲባልም ወንበር አያስፈልግም። አድንኑ ሲባል አትሕቱ ርእሰክሙ ሲባል አያስፈልግም። ተቀመጡ ተብሏል የሚሉ ሰዎች አሉ አንዳንድ ጊዜ አሁን በስርዓት ባልተሰራው ማለት ነው። ስለዚህ ሰውነትንም መስዋዕት አድርጎ የሚያቀርቡበት ነው። ምን አለን? አምስት መስዋዕት ይቀርባል። አምስቱ ሕዋሳት ይሳተፋሉ። የማይሳተፍ ሕዋስ አምስቱ የስሜት ሕዋሳቶች አሉ አይደል? አይናችን ያው ከመጣ ስርዓተ ቅዳሴውን ሙሉ ሲወጡ ሲገቡ ያያል። በጸሎተ ወንጌል ላይ በተለይ ካህኑ ወንጌል ቅዱስ ብሎ ሲወጣ ከቤተልሔም መውጣቱን፣ ከዚያ ለካህኑ ሲያቀብለው ለጴጥሮስ ስልጣን መስጠቱን፣ ጴጥሮስም ዘአወፈይከኒ አወፈይኩከ የሰጠኝ ሰጠው ማለቱ ጠብቆ መንጋውን በጎቹን ግልገሎቹን አሰማራ፣ ጠበቀ። ኃላፊነቴን ተቀብዬ ወለዘሂ መጽአ ኀቤየ ኢይሰድዶ አፍአ ወኢያወፅኦ፣ ወደ እኔ የመጣውን ከቶ አላባርረውም፣ ወደ ውጭ አላወጣውም ያልክ አንተ እንዳታወጣው አድርጌ ጠብቄ ይኸው የሰጠኝ ሰጠው ይላል። ከዛ ዲያቆኑ ይቀበልና ዓይኑን አንጋጦ ወደ ላይ ያስነብባል፣ ቅዱስ እስጢፋኖስ የተወገረውን መስሎ። ከዛ ይወጣል። ሲዞር ዑደት አለው፣ ሲሰግድበት ስርዓት አለው። ወደ ህዝቡ ተመልሶ ጸልዩ ትእዛዝ ሲሰጥ፣ ወደ ኋላ ሄዶ ሲሰግድ ሲያመሰግን፣ እያንዳንዱ ምስጢርና ተልእኮ በሙሉ በአይን የሚታይ ሰማያዊ ስርዓት ሆኖ ያስተምራል። ይሄ አይን የሚያየው ስርዓት ማለት ነው። ጆሮአችን የሚሰማው አለው፣ አውሶ አለው፣ ተሰጥኦ አለው፣ ጥያቄና መልስ አለው፣ ያዛል፣ ይመልሳል። ይሄ ጆሮ የሚፈጽመው እየሰማ የሚያመሰግንበት ሁሉ አለው። አይን አገልግሎት አለው፣ ጆሮ አገልግሎት አለው፣ አፍንጫ አገልግሎት አለው። መዓዛ ቅዳሴው ላይ ያለውን የዕጣኑን ጢስ ያሸታል። ወደ ላይ ከፍ ብሎ ሲወጣ አይናችን ያያል ዕጣኑ፣ ጸሎታችን የማድረጉን ምሳሌ ሁሉ ይገልጥልናል። አፋችን ጠበሉን፣ አፋችን ስጋውና ደሙን ይበላል፣ ይጠጣል፣ ይቀምሳል። እጃችን የሚዳስሰው ብዙ ነገር አለ። ወንጌሉን እንተሻሸዋለን፣ ወንጌሉን እንሳለመዋለን። በእጆቻችን እግዚአብሔር አምላክን ዘርግተን ምሕረቱን እንደምንቀበል ረቂቅ ስጦታውን ሁሉ ተስፋ እናደርግበታል። አምስቱም የስሜት ሕዋሳት ያገለግሉበታል። አገልግሎቱ ቅዳሴ በአምስት ልዑካን ደብረ ታቦር ላይ ባሉት ሶስቱ ሐዋርያትና ሁለቱ ነቢያት እንደነበሩት ሁለቱ ካህናትና ሶስቱ ዲያቆናት አገልግሎቱን በታቦር እንደተፈጸመ ምስጢር አድርገው በዓመቱ ቅዳሴ ስርዓት ተጀምሯል። ጌታችን ካረገ በኋላ በደብረ ታቦር ዕለት ነው ሁለተኛው ቁርባን ከምሴተ ሐሙስ ውጪ የተሰጠው። መጽሐፈ ምስጢር የሚባል የአባ ጊዮርጊስ ዘጋስጫ መጽሐፍ ይሄንን ይነግረናል። ስለዚህ በዚህ ስርዓተ ቅዳሴ ላይ እነዚህ ሁሉ አገልግሎቶች የሚፈጸሙበት ስርዓት ያለበት ነው። የቅዳሴ ምንነቱ፣ እንዴት ተጀመረ፣ ጥቅሙ፣ ቅዳሴ ከሌሎቹ የማኅበራት ጸሎት ልዩነቱ ምንድን ነው፣ ይዘቱና ስርዓቱ ምን ይመስላል የሚለውን በጣም በጥቂቱ አይተናል። እንደው የተለመዱ ቢስተካከሉ የሚባሉ አንዳንድ ማቅኛዎችን አንድ 5-7 ደቂቃ ወስጄ ልጨርስ። በመጽሐፈ እንግዲህ በስርዓተ ቅዳሴ የቤተክርስቲያናችን ስርዓተ ቅዳሴ አንደኛ ወጥ የራሱ ንባብ አለው። ሁለተኛ የ14ቱ ቅዳሴ ትርጓሜ አንድምታ ማብራሪያ ስርዓት የያዘ በውስጡ ሰፊ ሐተታ በአባቶች የሚሰጥ ትምህርት ሌላ ጊዜ ስርዓተ ቅዳሴ ስትመጡ የምትማሩት ይሆናል። በቅዳሴ ጊዜ በጣም የተለመዱ ስህተቶችና መስተካከል ያለባቸው ተግባራት ምንድን ናቸው የሚለውን ለጊዜው እኔ አንድ አራት ነጥብ ይዣለሁ። አጠር ባለ ደቂቃ እነግራችኋለሁ። አንደኛው እንግዲህ አንሶሶ ዘበከንቱ የሚባል ነው። በከንቱ መመላለስ፣ ቅዳሴ ከተጀመረ በኋላ መግባትና መውጣት ፈጽሞ የተከለከለ፣ አሁን ግን የተለመደ ሆኗል። እንዲያውም በአንዳንድ ጊዜ ህዝቡን እንደው ከማባረር ከመከልከል በውጭ ከማስቀረት በር ቢከፈት መግባት ቢፈቀድ መውጣት ቢከለከል የሚል ይውህና ወይም የዋህነት ያለው አይነት አመለካከት እየተደረገ ቅዳሴ ከተጀመረ በኋላ በር ተከፍቶ ሰዎች ሲገቡ ይታያል። በቅዳሴ ጊዜ ቅዳሴ ከተጀመረ በኋላ መግባት መውጣት አልተፈቀደም። እንዲወጡ ከተፈቀደ ራሱ ውጡ የሚባሉ ሰዎች ስላሉ ውጡ የተባለ ሰዓት ነው የሚወጣው። መቼ? ጻኡ ንዑሰ ክርስቲያን፣ ታናናሽ ክርስቲያኖች ወይም ንዑስ ክርስቲያን፣ የክርስቲያኖች ታናናሾች፣ አሁን እናንተ ግብዓተ መንጦላይቱን ትምህርትና የምንባባት ክፍሉን ተሳትፋቸዋል። አሁን ወደ ዋናው ፍሬ ቅዳሴ ስለምንሄድ ለእናንተ ለታናናሾች አይገባም። በቃ እውነተኛ ክርስቲያን የሆኑ ሙሉ ክርስቲያኖች ብቻ የሚቀበሉት አገልግሎት ስለሆነ እናንተ ውጡ ሲባል ብቻ ነው የሚወጣው። ስለዚህ ፍትሕ መንፈሳዊ ፍትሐ ነገሥት የተባለው መጽሐፋችን ቅዳሴ ከተጀመረ አንስቶ በምንም ምክንያት ወደ ውስጥ መግባት ወደ ውጭ መውጣት፣ በከንቱ እግርን ማመላለስ እጅግ የተከለከለ ነው ይላል። አሁን አንዳንዶች ምን ይላሉ? በዕለቱ መላእክት እንደ ሻሽ ተነጥፈው እንደ ግንድ ተረብርበው በየቦታው ላይ ያሉ በመመላለስ እንዴት መላእክት ትረግጣላችሁ ይላሉ። ጥሩ ነው፣ አገባቡ ተገቢ ነው። ምክንያቱም እንዲህ አይነት ስርዓትም ስላላት ቤተክርስቲያኒቷ። ነገር ግን መላእክት ረቂቃን ናቸው፣ እንዲሁ በሰው ይረገጣል ይላሉ። አይደለም። ጠቅጥቆ መውጣት ማለት ማቃለል ማለት ነው። መጽናትን፣ አንድ ቦታ መቆምን ቤተክርስቲያን ታስተምራለች። እስኪ አንድ ታሪክ ልንገራችሁ። እናንተ ስንክሳር የሚባል መጽሐፍ አላችሁ ወይም ሲነበብ ትሰማላችሁ። ሐምሌ 13 ቀን አባ ብስንዲዮስ የሚባል የቅፍጥ ሀገር አገልጋይ የነበረ ትልቅ የበቃ የተጠቀመ አባት ታሪኩ በሚነበብበት ቀን እንዲህ የሚል አለ። በአንዲት ዕለትም አንድ ቄስ ሊቀድስ ወደ ቅዳሴ ገባ። በቅዳሴ እኩሌታ ላይም በመሠዊያው ፊት ለፊት እያለ አፉ ላይ ያለውን ምራቁን ወደ መሬት ጢቅ ብሎ ተፋ። ቅዳሴው በተፈጸመ ጊዜ ይህ አባት አባ ብስንዲዮስ ዘቅፍጥ ገሰጸው፣ እንዲህም አለው፦ በሚያስፈራ መሠዊያው ፊት በምትቆምበት ጊዜ ከእግዚአብሔር ጌትነት የተነሳ አትፈራውምን? የተፋውስ ምራቅ በመሠዊያው ዙሪያ በቆሙ ኪሩብ ክንፎች ላይ እንደደረሰ አታውቅምን? ብሎ ገሰጸው ይላል። ያን ጊዜ ያንን ቄስ ከፍተኛ እንቅጥቃጤ መጣበት፣ ተንቀጠቀጠ። ተሸክሞም ወደ ቤት ወሰዱት። ያን ጊዜ እግዚአብሔር አዝኖበት ነበርና ተቀስፎ ሞተ ይላል። የሰማችሁ ነው። አሁን እንግዲህ ተመልከቱ። በቅዳሴ መሃል የሆነ ነገር ሆኖ ሊሆን ይችላል። ቀስ ብሎ ጢቅ ሊል ይችላል። እኛ ስንፈልግ የምንዘራው፣ የምናዝረከርከው፣ የምንተፋው ነገር ራሱ መብዛቱ። ቤተክርስቲያን ሲጀምር ምንም አይነት ነገር እንድንተፋ እንኳን አልተፈቀደም። እንኳን ስርዓተ ቅዳሴ ሌላም ጊዜ ሀክ አይልም ሰው። አሊያም ጉንፋን ቢይዘው እንኳን አያስወግድም። ቆሻሻ እንኳን አይጥልም። እንኳን ሊጥል የተጣለ ቆሻሻ ካለ እንኳን መሰብሰብ ነው ያለበት ሰው። በንጽህና ነው መጠበቅ ያለበት ቤተ ክርስቲያን። ራስን ማቀብ፣ ራስን መጠበቅ። ለምንድን ነው በቤተክርስቲያናችን ስርዓት ሴት ልጅ በወር አበባ ጊዜ አትገባም የተባለ? እንኳን ቅዳሴ ሌላ ጊዜ አትገባም። ምክንያቱም በዚህ ቦታ ላይ ምንም አይነት ሌላ ፈሳሽ እንዳይነጥብ፣ ወንድ ልጅ የሚዝረበረብ ለሀጭ ጉንፋን ይዞት የሚዝረከረካ ፈሳሽ ቢኖረው እንዳይገባ ተከልክሏል። ምንም መንጠብ ስለሌለበት ነው። አሁን እንዳየነው ማለት ነው። ያ ብቻ አይደለም። ለምሳሌ ድመት ቤተክርስቲያን አካባቢ ትገባለች፣ ውሻ ግን አይገባም። አባረው ያስወጣሉ። እንደው ድመት እኮ ልጆቿን ወልዳ የምትበላ ናት፣ ጭካኔ ስትሆን፣ ውሻ እንዲያውም ታማኝ ነው። ነገር ግን በዚህ ነው ንዋያተ ቅድሳቱ እንዳይበሉ ከሌሎች አይነት አንዳንድ እንትኖች ድመት ልትጠበቅ ስለምትችል ማለት ነው። ውሻ ሲሆንስ ውሻ ወደ ትፋቱ ይመለሳል፣ ለሃጩ ይዝረበረባል። አሁን ተመልከቱ፣ ውሻ የበላውን ተፍቶ መልሶ ሲያነሳ ሰው ቤተ ክርስቲያኑ ጽዩፍነት ይሰማዋል። ሁለት ሊሰግድ እዚህ ውሻው በቀደም እንትን ያደረገውን ቆሻሻውንም በየቦታው ሊጥል ይችላል። ንጽህናዋን የምትጠብቅ ናት ቤተክርስቲያን፣ በንጽህና መጠበቅም ስላለበት ጭምር ነው። እና በከንቱ መመላለስ ወዲህ ወዲያ ማለት የሚገባ አይደለም። እንደገና ተጨማሪ ቀውስጦስ ስለተባለው መልአክ ታውቃላችሁ እናንተ። አሁን ዛሬ የሚያዝኑ በር የሚከፍቱ የለም ተዋቸው ምናምን የሚሉ፣ ህድግዎሙ ለሕፃናት፣ ሕፃናትን ተዋቸው፣ ኢትክልዎሙ ለሕፃናት፣ ሕፃናት አትከልክሏቸው ተብሎ ሂዱ ይጫወቱ የሚሉ ሰዎች አሉ። ገምኑዲ በሚባል ሀገር ውስጥ ሕፃናቱ በቅዳሴ ሰዓት ወዲህ ወዲያ እያሉ ሲያስቸግሩ እግዚአብሔር አዘነ። ለሕዝቡ መቀጣጫ እንዲሆን ሕፃናትን ቅሰፉ ብሎ መላእክትን ላከ። ሕፃናቱ በሙሉ ተቀሰፉ። አንድ ጨቅላ ሕፃን የሚያምር አይቶ የሰማይ መልአክ ቀውስጦስ የሚባል አዘነለት። ለዚህ ሕፃን ዘፈጠሮ ይቅተሎ፣ ይሄንን ሕፃን የፈጠረው አምላኩ ይግደለው፣ እኔ አልነካውም አለ። ከኔ በላይ ሩሩ ልትሆን አለና እግዚአብሔር አምላክ ያንን መልአክ እንዲያውም ክብሩን ነሳው። እና አባ ሳሙኤል ዘደብረ ቀልሞን ስዕለ ማርያምን መስቀል አንስተው እግዚኦታ አድርሰው መልአክን ከሰው እስኪያስታርቁ ደርሰውበታል እንጂ። ስለዚህ በቸል እግዚአብሔር ለስርዓቱ ቀናኢ አምላክ ነው። የስርዓት አምላክ ነው። እግዚአብሔር በቤቱ ያለው ስርዓት በሰማይ ባለው አንጻር ስለተሰራ በፊቱ በንጽህናና በስርዓት እንድንመላለስ ይፈልጋል።
ስለዚህ ጸንቶ መቆም ያስፈልጋል። ቅዳሴ ላይ መጻሕፍት ሲነበብ መስማት ያስፈልጋል። ይሄ እኮ በቅዳሴው መግቢያ ላይ እንላለን እኛ። መጻሕፍት ሲነበብ የማይሰማ ካለ አስቀድሞ ከቤተክርስቲያን ይውጣ፣ በከንቱ መመላለስ። እንዲንቀሳቀስ የሚፈቀድለት ምናልባት ላእከ ምስጢር፣ ለምስጢር ልዑክ የሆነ ዲያቆን፣ ዲያቆኑም ዝም ብሎ ተፈቅዶልኛል ብሎ ወዲህ ወዲያ ማለት የለበትም። በቃ ራሱን አቅቦ ራሱን ጠብቆ ሊሆን ይችላል። ሲላላክ ብቻ ወንጌል አሳልም፣ ምዕመናን መባ የሚያስገቡበት ሰዓት ከሆነ መባቸውን ሰብስብ ተቀበል ተብሎ ሊጠየቅ ከቻለ ብቻ ይሄን ያደርጋል። እና ከዚህ ውጭ ያለው ባይለመድ አንሰዋስዎ፣ ይሄ በከንቱ መመላለስ፣ ቦታን ሳያጸኑ ወዲህ ወዲያ ማለት በቅዳሴው ላይ አይፈቀድም። ሌላው የማይፈቀደው ትልቁ ነገር ቅዳሴ ላይ አለመቁረብ አይፈቀድም። ሰምታችኋል? ዘኢተመጠወ እምቁርባን ይሰደድ እምቤተ ክርስቲያን። እኛ ምንድን የምንለው ቅዳሴ ከመዝ መሃሩነ ሐዋርያት በአብጥሊሶሙ። ይሄን ማለት እኮ ምን ዋጋ አለው? ሐዋርያት በአብጥሊሳቸው ላይ፣ አብጥሊሶ ማለት በእነሱ አብጥሊስ በስርዓት መጽሐፋቸው ላይ ይሄን አስተምረውናል ብለን ራሳችን እንረግማለን። መጀመሪያ መጽሐፈ አብጥሊስ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ በቅዳሴ ጊዜ ወደ ቤተ ክርስቲያን የገባና ቁርባን ያልተቀበለ ከቤተ ክርስቲያን ይውጣ፣ የእግዚአብሔር ሕግ አፍርሷልና የስጋና የመንፈስ ንጉሥ በሆነው ሰማያዊ ንጉሥ ፊት መቆምን አቃሏልና። ያ የቆመው ንጉሥ ስጋውን ለመስጠት እኔ ስላንተ ቆሜ ስጋዬን ሰጥቼ አንተ ቆመ እንዴት ስጋዬን አትቀበል? የኔን ድግስ ንቀ ነው ወይ? እንደው ሰርግ ድግስ መጣችሁ የሰውየውን ድግስ ተራችሁ አብርሽ እኔ አልበላም በቃኝ ብትሉ እንደማለት ነው። ስለዚህ እሱ የጋበዘውን እሱ የጠራውን የሰማይ ሰርግ ላይ ተገኝቶ የማይቆርብ ሰው ምን ያደርጋል? በጣም ብዙ ጊዜ እኛ ቅዳሴ ከኪዳን አንለይም። ቅዳሴ ከሰዓታት አንለይም። ቅዳሴ ከማኅበረ ጸሎት ከማኅሌት ከስብሐተ ነግህ ከሰርክ መስዋዕት አንለይም። የተለየ ነው። ቅዳሴ ማለት እርግጥ ነው መስዋዕተ ሰርክ ነው። እግዚአብሔር አምላካችን 11 ሰዓት ላይ በዳዲስ መቃብር ገብቶ በዮሴፍና በኒቆዲሞስ እጅ ስርዓተ ግንዘት እንደሚፈጸምለት ያንን ስርዓት በቤተ መቅደሱ ይፈጽማሉ። ነፍስ የተለየውን ስጋ የተዋሃደ፣ ነፍስ የተለየው መለኮት ግን የተዋሃደውን ስጋውን የሚፈትቱበት ሰዓት ያቺ መቃብር ሰዓት የነበረበትን አስበው አባቶች። ያንን ፍጹም የሆነ መለኮታዊ ስርዓት የሚሳተፍ ሰው በሙሉ ያንን መስዋዕት መብላት ያንን ጽዋ መጠጣት ይጠበቅበታል። ከዚህ ውጪ የሆነ ህይወት መኖር አይጠበቅብንም። ሌላው ታሞ፣ ሰጊድ፣ አድንኖ፣ ነቢር የሚሉ ነገሮች መለየት አለባቸው። ለምሳሌ ተአምሁ በበይናቲክሙ፣ እርስ በርሳችሁ ሰላም ተባባሉ ተብሎ አዋጅ ይሰጣል። አንዳንድ ጊዜ አሁን እንደው እየቀረ ነው ጥሩነቱ፣ ውስተ ጽባሕ ነጽሩ፣ ምስራቅ ተመልከቱ ሲባል ሰው እንዲህ እንዲህ ይላል ዝም ብሎ ምን እንደሆነ ወይ አንገቱን ስፖርት እያሰራ ይሆን ምን ማለት ነው? ወደ ምስራቅ ተመልከቱ ማለት እኮ እኛ ያለነው ወደ ምስራቅ ነው። እንዲያውም ወደ ምዕራብ ያለ ወደ ምናምን ያለ እንዲዞር አይደለም። ምስራቅ ማለት ምስራቀ ምስራቃት የሆኑ ምስዋ ነው፣ መሰዊያው ስጋውና ደሙ ያለበት ቦታ ነው ምስራቅ የሚባለው። ወደ ምስራቅ ተመልከቱ ወንጌል፣ ወደ ምስራቅ ተመልከቱ ድንግል ማርያም፣ ወደ ምስራቅ ተመልከቱ ዳግም ምጽአት አስቡ ማለት ነው በአገልግሎቱ። ይሄ ነው፣ ሌላ ነገር አያስፈልግም በዚህ ላይ። ሌላው ጸልዩ በእንተ ሰላም፣ ስለ ሰላም ጸልዩ። ተአምሁ በበይናቲክሙ በአምኃ ቅድሳት፣ በተቀደሰ ሰላምታ እርስ በርሳችሁ ሰላም ተባባሉ ሲባል ይትአምሁ አንስት ምስለ አንስት፣ ሴት ከሴት ጋር ሰላም ይባባል ነው የተባለው። የሰማችሁ ነው። ያንን ሰዓት ተጠቅሞ እገሌ መጥቷል እንትና የሚያይ ሰው አለ። አንዳንድ ሰው መኳንንት ምስለ መኳንንት፣ ካህናት ምስለ ካህናት፣ አናጉንስጢሳውያን እንኳን ከአናጉንስጢሳውያን ጋር፣ ካህን ካህኑን ሰላም ይበለው፣ እነ ወይዘሮ እነ ወይዘሪት ሄደው አባንም ጭምር የሚባልበት አይደለም። ሰላም እግዚአብሔር ነው። በቃ እኔ በልቤ ቂም የለም፣ ኃጢአት በደል ሰርቶብኛል ብዬ ከእግዚአብሔር ፊት የምከሰው የለም። እንዳልከሰስ የኔን ኃጢአት ይቅር እንዲለኝ እኔ ይቅር ባይ ነኝ፣ ይቅር በሉኝ እንደምን ዋላችሁ ብሎ በተቀደሰ ሰላምታ ሰላም ይድረሰኝ፣ ሰላም እግዚአብሔር ካንተ ጋር ይሁን፣ ሰላምታ የዋለ ያሳድር ያደረ አያውል ብሎ ለሰው መልካም ምኞት መመኘት ከሰው መልካም ምኞትን መቀበል እግዚአብሔርን ማመስገኛ መንገድ ነው። ከዚህ ውጪ ሌላ ስርዓት የለውም። እኛ እንደፈለግን ነው። ሌላው በእንተ ብፅዕት ወቅድስት ሲባል ወይም በእንተ ብፁዕ ወቅዱስ ተብሎ ሲነገር ቁጭ ቁጭ የምንል ሰዎች አለን። ምክንያት እለ ትነብሩ ተነሱ፣ የተቀመጣችሁ ተነሱ የሚባልበት ሰዓት ስላለ እንላለን። የተቀመጣችሁ የተባለው ድካም አግኝቶን ተቀምጠን ከሆነ ማለት ብቻ እኮ አይደለም። ከአራተ ዝንጋኤ፣ ከመዘንጋት አልጋ፣ ከአራተ ኃጢአት፣ ከኃጢአት ወንበር ላይ እንድንነሳ ነው። በቃ እናንተ ኃጢአት ላይ ተቀመጣችሁ ከቅዳሴው መካከል በመዘንጋት ሄዳችሁ ስጋ ፈቃዳችሁ ላይ ያረፋችሁ ኑ ልባችሁን መልሱ፣ በቅዳሴው ሰዓት ጸንታችሁ ቁሙ ማለት ነው። ቁሙ። እንዲያውም ምስራቅን አስቡ፣ ስጋውና ደሙን አስቡ፣ ድንግል ማርያምን አስቡ፣ ወንጌልን አስቡ፣ ዳግም ምጽአትን አስቡ እየተባለ የሚነገር ነው። ይሄ ነው።
ሌላው የማየ መቁረር የሚባል የማብረጃ ውሃ አለ። የማብረጃ ውሃ ስርዓት አለ። ያንን ማን እንዴት ይጠጣዋል የሚለውን ማወቅ ያስፈልጋል። በቤተክርስቲያናችን ስጋውና ደሙን የተቀበለ ሰው ቅዳሴ የሚያስቀድስ ሁሉም ሰው ነው። እንግዲህ ቅዳሴ አላስቀድስም፣ ስለዚህ ምክንያቴ ደግሞ ስለማልቆርብ፣ የቆረበ ሰው ሁሉ ያስቀድስ ተብሏል። ስለዚህ እኔ ደግሞ ስለማልቆርብ አላስቀድስም ብላችሁ ቅዳሴ እንዳትቀሩ። እግዚአብሔር ለዛ ቢያበቃን ደግሞ ደጅ የምንጠና የምንማጸንበት እንዲሆን በተስፋ ተቀምጧል። ስጋው ደሙን ያልተቀበለ ሰው ማየ መቁረር የማብረጃ ውሃ የሚባለውን አይጠጣውም። ነገር ግን ለስጋው ደሙ ደጅ መጥኛ፣ እግዚአብሔር ለስጋ ወደም አብቃኝ ብሎ መማጠኛ እንዲሆን ለፈውስ ለድነት እያሉ አባቶቻችን ለሕዝቡ ይሰጣሉ። እንዲያውም ሲሰጥ ስርዓቱ ይለያል። አሁን እንደው አደራረጉ አሰራሩ አንድ አይነት ሆኖ ቁርባን ላይ የነበረው መልሶ ያው ማየ ጸሎት ይሰጥ ካልሆነ፣ አንዳንድ ሰዎች ደግሞ ፋሽን አምጥተናል። ከቤታችን የራሳችን ውሃ ይዘን እንመጣና ከፈት አድርገን ቅዳሴው ሲያልቅ እኛው ግጥም አድርገን እንጠጣ። ልክ ምሳቃችን ይዘን እንደመምጣት ማለት ነው። የግል የሚባል የሚመጣ ነገር ምንም የለም። በቃ ቅዳሴ ሳይጀመር በፊት ቶሎ ጸልያችሁ ጨርሱ የግላችሁን። አሊያም ቅዳሴ ካለቀ በኋላ ወደ ኋላ ቀረት ብላችሁ በየአንቀጽ በየሆት በየደጃፉ በየበራፉ ላይ ቆሞ መጸለይ ይቻል ይሆናል። ከዚያ ውጭ የራስን ጸሎትም ካለ ምናልባት ማየ ጸሎት ጥሩ ነው። አሁን ጸሎት እንትን ምንድን ነው ማየ ገድል፣ ትላንትና እናታችን ቅድስት አርሴማ የገድሏ ክፍል መጨረሻ ላይ ቃል ኪዳን ስትቀበል ገድሏን የጻፈ፣ ገድሏን ያጻፈ፣ ገድሏን የተረጎመ፣ ገድሏን የተናገረ፣ ገድሏን የሰማ፣ እንደገና ገድሏ በተነበበበት ማየ ጸሎት የጸሎት ውሃ ጠበል ይሆናል። ያንን የተጠመቀበትና የጠጣው ሰው ቃል ኪዳን ተቀብሎበታል። ይሄ ያው ማንኛውም ጸሎት ሲጸለይ ውሃ አድርጋችሁ ገድል አንብባችሁ ድርሳን አንብባችሁ መልክ ደግማችሁ ጸሎት አድርሳችሁ ብትጠጡት ውሃው የተባረከ፣ ውሃው ንጹህ፣ ውሃው የከበረ ይሆናል። ቅዳሴ ላይ ግን መጥቶ የራስን ውሃ ከፍቶ የቅዳሴ ጠበል ትጠጣለህ ተብሎ አይሰጥም። ለቆራቢዎች የሚሰጠው ማየ ጸሎት ማየ መቁረር እንዲሆን፣ ማብረጃ ውሃ እንዲሆን፣ አሊያም ከጥርሳችን፣ ከጉንጫችን፣ ከምላሳችን፣ ከአፋችን ላይ ስጋውና ደሙ እንዳይቀር ኋላ ወደ ሰውነታችን ከአንደበታችን ከአፋችን ላይ ያለውን በሙሉ ጠርገን ማስገባት እንድንችል እንደ እሳት ማብረጃ ሆኖ እንጠጣዋለን። ሌሎቹ ግን በስርዓተ ቅዳሴው በመቅደስ ውስጥ ቅድስተ ቅዱሳን ውስጥ በሌላ ነዋያት ተዘጋጅቶ የሚጸለይበት የጋራ ጸሎት አለ። ያንን እንደ በረከቱ አባቶች ይሰጣሉ። ያ ግን በመሰዊያው ላይ የሚጸለይበት ማየ ጸሎት ነው፣ የማየ መቁረር የሚባለው። አሁን አንዳንድ ገዳማት ምን ይደረጋል? ከመንበሩ ላይ በጥቂቱ ውሃ ያደርጉና ስጋው ደሙ በሚደረግበት ጊዜ ያዘጋጃሉ። ለቆራቢዎቹ ከዚያ ላይ ሰጥተው ማየ መቁረሩን ይወስዱታል። ለምእመናን ያው ማየ መቁረር አይሰጥም፣ ለቆራቢ የሚሰጠው እንደ ማየ በረከት በቤታችን ካህናት ሲደግሙበት ማየ ርቄት ይባላል። የሚረጭ ውሃ ሆኖ ያገለግላል። ልክ እንደዛ በረከት እንዲሆን መናፍስትን፣ እርኩሳትን፣ አጋንንትን፣ ጸላኤ ሰናያትን እንዲያርቅ ለበረከት እንዲሆን ታማሚ ነኝ በሽተኛ ነኝ ብሎ ሰው ይጠጣዋል። ያንን ማለት የቆራቢውን ሳይሆን ለበረከት የሚሆነውና የቆራቢውን ወይም ደግሞ እኛም አንዳንዴ እናደርጋለን አይደል? ከቆረብን በኋላ ቀዳልኝ ብለን እናስቀዳውና ይዘነው ቤታችን ጭምር እስክንሄድ ይደርሳል። ሌላ ገድል ከተነበበበት በቃል ኪዳን ፈልቆ በቅዱሳን መታሰቢያ ከሚሰጥ የተለየ ስለሆነ በዚህ ጥንቃቄ ማድረግ ያስፈልጋል። እንግዲህ ዘኢየኀልቅ ለዓለመ ዓለም ነው፣ በጣም አያልቅም። ስርዓተ ቅዳሴውን ብዙ ስለሆነ እስከ ዓለም ህልቀት እስከ ዘመን ህልፈት ድረስ አገልግሎት ተልእኮ አለ። በየጊዜውም እንግዳ የሆኑ አንዳንድ በስርዋጽ የሚገቡ ሾልከው የሚገቡ ባዕዳን አመለካከት ድርጊቶች ስላሉ በዛ ሁሉ ጥንቃቄ ማድረግ ያስፈልጋል። ሕፃናትን ማቁረብ ተገቢ ነው። ነገር ግን ሕፃናት የሚቆርቡት ከኃጢአታቸው እንዲነጹ አይደለም፣ እንዲነጹ አይደለም። ወለዘይመጽእ ዕቅበት ለሚመጣው መጠበቅ ያስፈልጋቸው። ሁለተኛ ክርስቶስ ከነሱ ጋር ተዋህዷቸው አድሮባቸው እንዲኖር ነው። ዋናው ግን የሚያስፈልገው ለእኛ ነው። ከኃጢአታችን ለመንጻት፣ ከበደላችን ለመንጻት፣ ቅዱስ ሆኖ በፊቱ ለመክበር መስዋዕቱ ስጋውና ደሙ ያስፈልገናል። ስጋውን በልተን ደሙን ጠጥተን የዘላለማዊ ርስት ተካፋይ ከቅዱሳን ጋራ በአንድነት ከብረን የምንኖር እንድንሆን እግዚአብሔር አምላካችን በቸርነቱ ይርዳን። ይሄንን መንፈሳዊ አምኃ፣ መንፈሳዊ እጅ መንሻ፣ ምስጢረ ቅድሳት፣ ቅድሳት ተብሎ የሚነገር የሚቀድሰን፣ የሚያከብረን፣ የሚያነጻን፣ የሚያጸናን፣ የሚባርከን፣ ከእግዚአብሔር ጋር አንድ የሚያደርገንን ስርዓት ሳንፈራ ሳናፍር ከሁሉ የሚበልጥ ስርዓት መሆኑን አውቀን ተሳትፈን ኢየሱስ ክርስቶስን በስጋ አብ መንፈስ ቅዱስን በጸጋ ተዋህደን ከቅዱሳን ጋር ህብረት ኖሮን ይቺ ቤተ ክርስቲያን ቤተ ክርስቲያን ይእቲ እንተ መላእክት ወማኅበረ ቅዱሳን ኅቡረ ይሴብሑ እግዚአብሔርሃ ወይትፌሥሑ በውስቴታ። አንድነት እግዚአብሔርን የምናመሰግንባት፣ ከመላእክቱ ጋራ ማዕድ የምንሳተፍባት፣ በደስታ የምንኖርባት ናትና ስጋውን በልተን ደሙን ጠጥተን የዘላለም ደስታ ተካፋይ እንድንሆን እግዚአብሔር በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ወእመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ እኔ ያላገባብ የጨመርኩትንና ስቼ የሚያጎደልኩትን ሊቃውንት አባቶቼ መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። የቅዳሴው ክብር ተሳታፊ ያድርገን። ወስብሐት ለእግዚአብሔር።